ዛሬ እንግዲህ የመጨረሻውንና ክፍል 2ን የእግዚአብሔር ዙፋን ክፍል the throne room of God የሚለውን ዛሬ እንጠቀልላለን። ከዛ በፊት ግን የእግዚአብሔርን ቃል አነብና እጸልያለሁ። እንደዚህ ይላል። ራእይ ምዕራፍ 5ን በሙሉ አነበዋለሁ። በዙፋኑ ላይ በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባት ማህተም የተዘጋ መጽሐፍ አየሁ። ብርቱ መልአክ መጽሐፉን ይዘጋ ዘንድ ማህተሞቹን ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይም ቢሆን በምድርም ቢሆን ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከተው ማንም አልተቻለውም። መጽሐፉን ሊዘረጋ ወይም ሊመለከተው የሚገባው ማንም ስላልተገኘ እጅግ አለቀሰ። ከሽማግሌዎቹም አንዱ አታልቅስ፣ እነሆ ከይሁዳ አንበሳ የሆነው ከይሁዳ ነገድ የሆነው አንበሳ እሱ የይሁዳ ስር የአይሁድ ይቅርታ የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱ ማህተምን ይፈታ ዘንድ ድል ነስቷል አለ። በዙፋኑና በአራቱ እንስሶች መካከል በሽማግሌዎቹ መካከል እንደታረደ በግ ቆሞ አየው። ሰባት ቀንዶችና ሰባት ዓይኖች ነበሩት። እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። መጥቶም በዙፋኑ ላይ ከተቀመጠው ከዚያ ከቀኝ እጁ መጽሐፉን ወሰደ። መጽሐፉንም በወሰደ ጊዜ አራቱ ሽማግሌዎች 24 አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸውም በገናና የቅዱሳን ጸሎት የሆነውን ዕጣን የሞላበትን የወርቅ ዕቃ ያዙ ይላል። መጽሐፉን ትወስድ ዘንድ ማህተሞቹን ትፈታ ዘንድ ይገባሃል፣ ታርደሃል። በደምህ ከእግዚአብሔር ለእግዚአብሔር ከነገድ ሁሉ ከቋንቋ ሁሉ ከወገን ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግስት ካህናት የሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሣሉ እያሉ አዲስ ቅኔ ይዘምራሉ። አየሁም፣ በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የነበሩ የብዙ መላእክትን ድምፅ ሰማሁ። ቁጥራቸውም አእላፍ ጊዜ አእላፍ ሺህ ጊዜ ሺህ ነበር። በታላቅም ድምፅ የታረደው በግ ኃይል፣ ባለጠግነት፣ ጥበብ፣ ብርታት፣ ክብር፣ ምስጋና፣ በረከት ሊቀበል ይገባዋል አሉ። በሰማይ በምድር ከምድርም በታች በባህርም ላይ ፍጥረት ሁሉ በእነርሱም ውስጥ ያለ ሁሉ በረከት፣ ክብር፣ ምስጋና፣ ኃይል ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉ ይሁን ሲሉ ሰማሁ። አራቱም እንስሶች አሜን አሉ። ሽማግሌዎችም ወድቀው ሰገዱ። ጌታ አምላካችን ሆይ እናመሰግንሃለን፣ በዙፋን ዙሪያ ስለሰበሰብከን። ይህ ከአንተ የተሰጠ ጸጋ ነው። ስለ በጎ ፈቃድ መፈለግንም ማድረግንም በእኛ የምትሰራ አንተ ነህ። ማንም ፈልጎ አልመጣም። አንተ ግን መፈለግን በእኛ ውስጥ አስቀምጠህ ነው። ሁሉ ወደ ራሳቸው መንገዶች ይሮጡ የነበሩትን እያንዳንዳችንን ከምንሮጥበት ሩጫ ሰብስበህ ዛሬ ደግሞ በቃል ዙሪያ በዙፋን ዙሪያ እንድንቀመጥና ሕያው ቃል እንድንሰማ ስለረዳህ እናመሰግናለን። እድሜም ጤናም ስለሰጠን እናመሰግናለን። አሁን ደግሞ ጌታ ሆይ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ብዙ ይሆናል ተብሎ እንደተጻፈ ሰላመ ብዙ እንድንሆን በኢየሱስ ክርስቶስ ስም ከሚያውከን በከንቱ ከምንታወክባቸው ነገሮች ሁሉ እርፍ እንድንል ጌታ ሆይ ቃል ይምጣልን፣ ድምፅ ይምጣልን። እነሆ ጌታ ሆይ እኔ የነገርኳችሁ ቃል መንፈስም ሕይወትም አለበት ብለሃልና ይሄንን እነሆ እግዚአብሔር አምላክ ሆይ doctrinal sound ያለውን ድምፅ ላክልን። በጌታ በኢየሱስ ስም እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። የሚሰሙኝ ሁሉ ጌታ ሆይ ከጸጋ ጋር ቃልህ ይምጣላቸው። ስለምትናገረን ስለምታስተምረን መንፈስ ቅዱስ ሆይ እናመሰግናለን። ቀሪውን ጊዜ ተረከበን። አሜን። Okay፣ እንግዲህ ርዕሳችን ባለፈው እንደጀመርነው ምዕራፍ 4 እና 5ን ያማከለ ነው፣ include ያደረገ ነው እና ስለዚህ ርዕሱ የእግዚአብሔር ዙፋን ክፍል the throne room of God የሚል ነው። የእግዚአብሔር የዙፋን ክፍልን ነው እየተመለከትን ያለ ነው። ዛሬም አጭር blueprint እሰጣችኋለሁ በምን በምን point ላይ እንደምናገር። አንደኛው short አጭር introduction እሰጣችኋለሁ መግቢያ። ሌላው የአምልኮን definition ን እሰጣችኋለሁ። ሌላው ሊመለክ የሚገባው በ throne room ውስጥ ማን እንደሆነ እናያለን። ሌላው አምላኪዎች የሚያመልኩትም በዙፋኑ ዙሪያ ያሉት እናያለን። ሌላው አምልኮ በዙፋኑ ፊት እናያለን። ሌላው አዲስ ዝማሬ የሚለውን እንመለከትና በዚህ እናጠቃልላለን። ከዛ በፊት ግን introduction ኑን የምሰጣችሁ በተለይ ስለዚህ ስለ throne room ስናስብ፣ ስለ ዙፋኑ ክፍል ስናስብ፣ የእግዚአብሔር የዙፋን ክፍል ባለፈው እንግዲህ ብዙ definition information ሰጥቻችኋለሁ። ሌላውን እንግዲህ የተቀዳውን ስሙ፣ ወደኋላ አልልም፣ ጊዜም የለም። እንደውም ባለፈው ሳምንት የውይይት ጊዜያችንን ብዙ ወስጃለሁ። ዛሬ ግን ላላደርገው ቶሎ ፈጠን አድርጌ መዝጋት ስላለብኝ ነው። እና introduction ኑን ስንመለከት ይሄ throne የሚለው ወይም ደግሞ ዙፋን የሚለውን በመጽሐፍ ቅዱሳችን ውስጥ በተለይ በአዲስ ኪዳን ከ62 ጊዜ ያላነሰ ቦታ ተጠቅሷል። 62 ጊዜ የሚሆን ተጠቅሷል በአዲስ ኪዳን። በራእይ መጽሐፍ ብቻ 47 ጊዜ ተጠቅሷል። በራእይ መጽሐፍ ስለ ዙፋን 47 ጊዜ። ይሄ ዙፋን ሲባል ያው የእግዚአብሔርም ዙፋን አለ፣ ሌላም ዙፋኖች አሉ። ግን በተለይ በራእይ መጽሐፍ 47 ጊዜ ነው። በዚህ ደግሞ በራእይ ምዕራፍ 4 እና 5 ላይ 17 ጊዜ ስለዚህ በተለይ ስለ እግዚአብሔር ዙፋን 17 ጊዜ ተጠቅሷል። በዚህ በምናጠናው ምዕራፍ 4 እና 5 ማለት ነው። ዙፋን ካለ እንግዲህ ንጉስ አለ። ንጉስ ካለ ደግሞ government አለ፣ አገዛዙ አለ። እና ብዙ ጊዜ ያው የሰው መንግስት እንዳለ ሁሉ የእግዚአብሔር መንግስት አለች። አባታችን ሆይ በሰማይ የምትኖር መንግስት ትምጣ እያልን የምንጸልየው የእግዚአብሔር መንግስት ስላለ ነው። ያለነውም ደግሞ በእግዚአብሔር kingdom ውስጥ ነው። ያው በሙላት kingdom ኡ እንድትመጣ እየጸለይን ነው። አንድ ቀን ኢየሱስ 1000 ዓመት በምድር ላይ የሚነግስበት millennium የሚባል ዘመን አለ። ኢየሱስ ክርስቶስ በሰማይ ብቻ አይደለም ገዥነቱ፣ በሰማይም በምድርም ስልጣን ተሰጠኝ ስላለ visible invisible በሆነው በሚታየውም በማይታየውም ዓለማት ላይ ስልጣን የኢየሱስ ነው። እና ይሄ ደግሞ ኢየሱስ ክርስቶስ በዳዊት ዙፋን ላይ የሚቀመጥበትና በምድር ላይ ለ1000 ዓመት የሚገዛበት ዘመን ይመጣል። እና ያም እንግዲህ after great tribulation ከታላቁ መከራ በኋላ ነው። ግን ያ እስከሚመጣ ድረስ ግን ኢየሱስ አሁንም በዙፋኑ ላይ ነው ያለው በአብ ቀኝ። እና ስለዚህ የጌቶች ጌታ የሆነው የነገስታት ንጉስ እዛ ሆኖ ዓለማትን ይገዛል፣ አሁንም የሚያስተዳድረው ማለት ነው። እና የጌታ አገዛዝ ግን ምን አይነት አገዛዝ ነው ቢባል theocracy ነው፣ የ monarchy አይደለም። ይሄ monarchy ማለት የንጉሳዊ አገዛዝ ነው። ይሄ በዘር በመውለድ እና ለዘር ዘር ቢሄድ የ monarchy አገዛዝ አለ። አሁን በአንዳንድ ሀገሮች እንደው ትንሹ ቀርቷል እንጂ በድሮ ጊዜ ግን በነ ዳዊት በነ ሰለሞን ጊዜ የነበረው አገዛዝ የ monarchy አገዛዝ ነው። ሌላው የዲሞክራሲ አገዛዝም አለ። አሁን በዘመናችን በሁሉም ቦታ ይሁን እየተባለ ሰዎች የሚሟገቱበት ነው። የጌታ ግን አገዛዝ የቲዮክራሲ አገዛዝ ነው። Theocracy ማለት ቲዮስ ማለት እግዚአብሔር ማለት ነው፣ ወይም ደግሞ God ማለት ነው። ያው ሌላው ክራቶስ ወይም ክራቶስ ማለት ደግሞ የክራቶስ የሚለው power ማለት ነው፣ ኃይል ማለት ነው። በአንድ ላይ ግን ቲዮክራቶስ የሚለውን theocracy ተብሎ ነው የሚነበበው። Theocracy ማለት በመጽሐፍ ቅዱስ ውስጥ ይህን ቃል አታገኙትም። ነገር ግን ሀሳቡ ግን በመጽሐፍ ቅዱስ ውስጥ አለ። ለምሳሌ ስላሴ የሚለው፣ rapture የሚለው በመጽሐፍ ቅዱስ ውስጥ አታገኙትም። ቃሉን literally አታገኙትም፣ ሀሳቡን ግን ታገኙታላችሁ። እንደዚህ ሁሉ ደግሞ theocracy የሚለውን ነገር ሀሳቡ አለ በመጽሐፍ ቅዱስ ውስጥ፣ ቃሉን ግን word ኡን ግን አታገኙትም። ስለዚህ theocracy የሚለው ቃል መለኮታዊ አገዛዝ ማለት ነው። በአንድ ወቅት በሳሙኤል ዘመነ መንግስት ወይም ሳሙኤል በነበረበት ዘመን እግዚአብሔር እስራኤልን የሚያስተዳድረው በ theocracy አገዛዝ ነበር። አንድ ቀን ግን ያው እስራኤሎች እንደ አሕዛብ ንጉሥ አማራቸው፣ የ monarchy አገዛዝ ናፈቁና እኛ ንጉሥ አንግስልን እንደ አሕዛብ በፊታችን የሚወጣ የሚገባ አሉ። ሳሙኤል እጅግ ከፋው ይላል። አዘነ፣ በጣም ከፋው ከፋው። አንደኛ እሱ አረጀ፣ ሸመገለ። ሁለተኛ ደግሞ ልጆቹ ደግሞ ባለጌዎች ነበሩ፣ ጉቦኞች፣ ኃጢአተኞች። ስለዚህ አንተም አረጀ፣ ልጆችም ደግሞ ያው ነገ አይገዙንም፣ ባለጌዎች ናቸው። ስለዚህ እኛን እንደ አሕዛብ ያነት ንጉስ። በኋላ እግዚአብሔር ምን አለው? አንግስላቸው፣ አንተን አይደለም የናቁት እኔን ነው። ስለዚህ የሰው አገዛዝ ፈልጓልና የ monarchy አገዛዝ እንግዲህ ስርዓቱን ንገርና አንግስላቸው አለ። ምን ልላችሁ ነው? ዙፋን አለ፣ የዙፋን አለ ማለት throne room አለ ማለት የዙፋን ክፍል ካለ ንጉስ አለ፣ አገዛዝ አለ ማለት ነው። እግዚአብሔር ግን እንደ ሰው መንግስት አይገዛም። የእግዚአብሔር መንግስት የእግዚአብሔር ዙፋን ባለፈው ጊዜ አይተናል። በእግዚአብሔር ዙፋን ውስጥ ምንድን ነው ቦታው ራሱ? It's a place of grace ነው። የጸጋ ቦታ ነው። የዘላለም ሕይወት ያለበት ቦታ ነው። አምልኮና worship ያለበት ቦታ ነው። ቅዱስ ቦታ ነው። Sovereignty ሉዓላዊነት ያለበት ነው። Perfect የሆነ justice የሚካሄድበት ነው። ማለት እግዚአብሔር በጽድቅ የሚፈርድበት ነው። ለምሳሌ መዝሙር 9:7 ላይ እግዚአብሔር ግን ለዘላለም ይኖራል፣ ዙፋኑን ለመፍረድ አዘጋጀ ይላል። ዛሬ በዓለማችን ላይ እየሸዋወደ የሚሄድ በሙሉ አንድ ቀን ግን እዚች justice የሆነ ቦታ ላይ የሚቆምበት ሰዓት አለ፣ የነጩ ዙፋን ፍርድ የሚባልበት። ስለዚህ አማኞችም ደግሞ ለመንግስተ ሰማያት መግባትና ላለመግባት ሳይሆን የሰራነውን በስጋ የዘራነውንና በመንፈስ የዘራነውን ነገር የስራችንን የንግግራችንን ፍሬ የምናጭድበት ጊዜ አለ። እንዲሁ ደግሞ የዳኑና ያልዳኑ ደግሞ የነጩ የዙፋን ፍርድ የሚባል አለ። በዛ ፊት እያንዳንዱ ሰው እንግዲህ ጌታን ባለመቀበሉ የሚፈረድበት ጊዜ አለ። ይሄ justice ያለበት ነው። ሌላው ኢየሱስ የከበረበት ነው። ኢየሱስን የሚያመልኩ ደግሞ ነገ ኢየሱስን የተከተሉ የሚከብሩበት ቦታ ነው። ሌላው የእግዚአብሔር power ና authority ያለበት ነው። እልፍ አላፍ መልአኮች አንዱ ብቻ giant መልአክ ቢመጣ ምድርን የሚያናውጠው ስንት ሰራዊት ያለበት አስፈሪ ዙፋን ነው የእግዚአብሔር ዙፋን ማለት ነው። እንግዲህ እግዚአብሔር ይገዛል፣ እግዚአብሔር ያስተዳድራል ስንል እንግዲህ ራሱ የፈጠራቸው ፍጥሮቹ እንኳን ያስፈራሉ። እንኳን አይደለም ራሱ ፈጣሪያችን የፈጠራቸው በሰማይ ላይ ያሉ እነዚህ giant መልአክ archangel ኦች ራሳቸው እነ cherubim እነ ሱራፌሎቹ ራሳቸው ያስፈራሉ፣ እንኳን እግዚአብሔር ፈጣሪው ይቅርና። ስለዚህ እንደዚህ የሚያስፈራ ዙፋን ነው። ስለዚህ ነው እንግዲህ በክርስቶስ ከሰራው የጽድቅ ስራና በ redemption work እግዚአብሔር በደሙ በክርስቶስ ከዋጀን በኋላ ነው ወደዚህ ጸጋ ዙፋን ቅረቡ የተባልነው። እና ስለዚህ ይህ ዙፋን በክርስቶስ ኢየሱስ የቀረብንበትና ከእግዚአብሔር ጋር ደግሞ ህብረት የምናደርግበት ለእግዚአብሔር መገዛታችንን የምናሳይበት ነው። እና እንግዲህ ይሄንን ነጥብ በነጥብ እንመለከታለን። ቁጥር 1 ላይ ምን ይላል? ራእይ ምዕራፍ 5 በዙፋኑም ላይ በተቀመጠው በቀኝ እጁ ላይ በውስጡና በኋላ የተጻፈ በሰባት ማህተም የተዘረጋ መጽሐፍ አየሁ ይላል። እዚህ ላይ የምናየው አብን ነው። ምክንያቱም እግዚአብሔር አብ በቀኝ እጁ ይላል። እንግዲህ እጁን ብቻ ነው ያየው። ምክንያቱም ዮሐንስ ሲናገር እግዚአብሔር አብን የገለጸበት በምዕራፍ 4 ላይ ተመልክተናል። እና በሰርዲዮስና በኢያስጲድ ድንጋይ በሚያብረቀርቅ በሚያበራ መግለጥ አቅቶት ነው እግዚአብሔር አብን። ምክንያቱም ሊታይ አይችልማ፣ መንፈስ ነው። እግዚአብሔር አብ መንፈስ ነው፣ invisible ነው። ኢየሱስ በእርግጥ በአካል አይቶታል በምዕራፍ 1 ላይ። እዚህም ላይ ደግሞ የታረደ በግ ሆኖ ያየዋል እዚህ ምዕራፍ 5 ላይ። እና ግን ይሄ የታረደው በግ መጥቶ ከአብ እጅ ላይ መጽሐፉን ሲወስድ እናያለን።
ስለዚህ መጽሐፉን የወሰደው ኢየሱስ ነው፣ የታረደው በግ ነው። በዙፋኑ ላይ ግን ተቀምጦ በውስጥና በውጭ የተጻፈበትን ማህተም የያዘው እግዚአብሔር አብ እንደሆነ መጽሐፍ ቅዱሳችን ይነግረናል። ቁጥር 2 ላይ እንግዲህ ይሄ ማህተም የታተመውን እስቲ እንመልከተው። ይሄ መጽሐፍ ምንድን ነው? ይሄ መጽሐፍ ሲባል normal መጽሐፍ አይደለም፣ scroll ይባላል። Scroll ማለት የተጠቀለለ እና በሰባት ቦታ ላይ sealed የተደረገ ሰባት ማህተም ያለበት scroll ነው፣ ጥቅል ነው። እና ስለዚህ scroll mystery ምንድን ነው? ሚስጥራዊ ነገር አለው። ሶስት ነገር ነው። አንደኛው ከቁጥር 2 እስከ 4 ብትመለከቱት፣ ከቁጥር 2 እስከ 4 ስንመለከተው ስለ ሰው አንድ ነገር እንዳለው ይናገራል። ከሰው ጋር የሚያገናኘው ነገር አለ። ከ2 እስከ 4 እስቲ ላንብብላችሁ። ብርቱ መልአክም መጽሐፉን ይዘረጋ ማህተሞችን ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ ሰማሁ። በሰማይም ቢሆን በምድርም ቢሆን ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከተው ማንም አልተቻለውም። መጽሐፉን ሊዘረጋ ወይም ሊመለከተው የሚገባው ማንም ስላልተገኘ እጅግ አለቀስኩ ይላል። Something to do with man፣ ከሰው ጋራ አንድ የሚያገናኘው ነገር አለ እና ይሄ መጽሐፍ scroll የሰውን ጉዳይ ነው የያዘው፣ የሰውን አጀንዳ ነው የያዘው። ሌላው ደግሞ በምድር ላይ የሚሆን ነገር ስላለ ነው። ይሄ በምድር ላይ የሚሆነውን ቁጥር 6 ላይ እንመለከተዋለን። በዙፋኑም በአራቱ እንስሶች መካከል በሽማግሌዎቹ መካከል እንደታረደ በግ ቆሞ ሰባት ቀንዶች ሰባት ዓይኖች፣ ማን ነው? ኢየሱስ ክርስቶስ ነው። ሰባት ቀንዶች ያሉት ሰባት ዓይኖች እና ነበሩት። እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው ይላል። ወደ ምድር ሁሉ የተላኩ የሚለው something ከእግዚአብሔር ከምድር ጋራ connection ያለውን ይሄ መጽሐፍ ይሄ scroll በምድር ላይ ነገ የሚሆነውን ነገር የሚያመለክት ነው። ሰው ከሰው ጋራ something connection ያለው ነው። ሌላው ደግሞ ከ redemption ስራ ጋር፣ ይሄ ከዋጆ ወይም ደግሞ እግዚአብሔር በክርስቶስ ኢየሱስ የደህንነት ስራ ከሰራው ጋራ ግንኙነት ያለው ነው። ከ9 እስከ 10 ብትመለከቱ መጽሐፉን ትወስድ ዘንድ ማህተሞቹን ትፈታ ዘንድ ይገባሃል፣ ታርደሃል፣ በደም ለእግዚአብሔር ከነገድ ሁሉ ከቋንቋ ሁሉ ከወገን ሁሉ ከሕዝብ ሁሉ ሰዎችን ዋጅተሃል። አያችሁ፣ ስለ redemption ስራ ነው የሚያወራው፣ ስለ ደህንነት ስራ ነው። ስለዚህ ይሄ scroll በሶስት መልኩ ነው የምናየው። አንደኛው ከሰው ጋር የሚያገናኘው ነገር አለ። ሁለተኛ ከምድር ጋር የሚያገናኘው ነገር አለ። ሶስተኛው ደግሞ ከ redemption ስራ ጋር የሚያገናኘው ነገር አለ። በእርግጥም ይሄ scroll ሲፈታ ኢየሱስ ሰባቱን ማህተም በፈታ ጊዜ ከምዕራፍ 6 እስከ 19 ድረስ ነው Great Tribulation። ግን ስድስቱ ማህተሞች የፈታው በምዕራፍ 6 ላይ ነው። ምዕራፍ 8 ቁጥር 1 ላይ ሄዳችሁ ደግሞ ሰባተኛው ማህተም ሲፈታ እናያለን። እና ሁሉም ነገር ግን በምድር ላይ ነው የሆነው፣ በሰዎች ላይ ነው የሆነው። እንደገና ደግሞ የተዋጁት የዳኑትን የማይነካ ስራ ነው የተካሄደው። ያ ማለት እንግዲህ በ Great Tribulation የሚመጣውን መከራ የሚያሳይ scroll ነው። ይሄንን ማህተም ነው እንግዲህ ማን ነው የሚፈታው እየተባለው። የሚገርማችሁ ለምን ሰባት sealed መሆኑ መታተሙን የሚያሳየው በዳንኤል ምዕራፍ 12 ቁጥር 4 እና በዳንኤል ምዕራፍ 12 ቁጥር 9 ላይ እንደዚህ የሚል ቃል አለ። ስለ ማህተም መዘጋቱን ሲናገር እንደዚህ ይላል። ዳንኤል ሆይ እስከ ፍጻሜ ዘመን ድረስ ቃሉን ዝጋ፣ መጽሐፉንም አትም፣ ብዙ ሰዎች ይመረምራሉ፣ እውቀትም ይበዛል ይላል። ቁጥር 9 እርሱም እንዲህ አለኝ፣ ዳንኤል ሆይ እስከ ፍጻሜ ዘመን ድረስ የተዘጋ የታተመ ነው፣ ሂድ አለ። ይሄ እስከ ፍጻሜ ድረስ የተዘጋ የታተመ ነው፣ ሂድ አለ። የሚገርማችሁ ራእይ ምዕራፍ 22 ቁጥር 10 ላይ ደግሞ መታችሁ ስትመለከቱ ማህተሙ የተዘጋው ለዮሐንስ ግን ምን ይለዋል? ለእኔም ዘመኑ ቀርቧል፣ የዚህ መጽሐፍ ትንቢት ቃል በማህተም አትዝጋው አለው።
እዛ ዝጋው ሂድ የተዘጋ ነው አለው። እዚህ ደግሞ አትዝጋው፣ አታትመው። ለምንድን ነው በዮሐንስ እና በዳንኤል መካከል እንደዚህ አይነት ልዩነት ያለው ብለን ስንመለከት በብሉይ ኪዳን የነበረው ዳንኤል ነብዩ ዝጋ አትም የተባለበት አንድ ነገር አለ። አዳም ያጠፋውን ያጣውን ክብር ከክርስቶስ መጥቶ ወደ ክብሩ አዳምን እስከሚመልሰው የ redemption ስራ እስከሚሰራ ኢየሱስ ክርስቶስ ለሰው ልጆች የሚከፈለውን ዋጋ ከፍሎ እስከሚሄድ ድረስ የሰዎችን ውርደት፣ የሰዎችን ኃጢአት፣ የሰዎችን በደል ሁሉ የያዘ ስለሆነ ነው። ስለዚህ የእግዚአብሔር ጃጅመንትን ሁሉ ያለ ስለሆነ ነው። አሁን ተው ዝጋው የተባለ ለዳንኤል ይሄ ነው። በኋላ ላይ ግን ዮሐንስ በራእይ ላይ ግን ሲመለከት አሁን ግን ዮሐንስ አትዝጋው የተባለው ክርስቶስ ፈጽሞ ጨርሶ ወደ ሰማይ አርጎ በአብ ቀኝ ተቀምጦ የሊቀ ክህነት ስራ ላይ ስላለ አሁን ነገሮች ሁሉ የተከፈቱበት ነው። ምክንያቱም ለሰው ልጆች የሚከፈለው ዋጋ ሁሉ ተከፍሏል። ከአሁን ወዲያ በክርስቶስ አምኖ መዳን ከዛም judgment ነው ያለው። በክርስቶስ አምነው ለዳኑ በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም። ለማያምኑ ግን ይሄው የሰሙት ቃል ይፈርድባቸዋል ስለሚል እያንዳንዱ ሰው ከዛ በኋላ ሰው አንዴ ነው የሚሞተው፣ ከዛ ፍርድ ነው ያለው። ስለዚህ ለዮሐንስ አትዝጋ ነው የተባለው፣ ለዳንኤል ግን ዝጋው ነው የተባለው። ለምን? ኢየሱስ መጥቶ ይህንን የደህንነት ስራ እስከሚሰራ ነበር። አሁን ግን መጽሐፉ የራእይ መጽሐፍ ላይ ስትመለከቱ ሰባቱ ማህተም ሲፈታ በ Great Tribulation ውስጥ የሚመጡ ታላላቅ ቁጣዎች፣ መዓቶች ናቸው የሚመጡት በሰው ልጆች ላይ። ያ ግን ቤተ ክርስቲያንን አያገኛትም። ያ ግን የተዋጁትን አያገኝም። ያ ግን በክርስቶስ ኢየሱስ አምነው የጸደቁትን አይነካቸውም። No more condemnation። በክርስቶስ ኢየሱስ ላሉ ኩነኔ የለባቸውም። ስለዚህ ይሄ መጽሐፍ scroll የሚያወራው እንግዲህ ይሄ ነው። የሚገርመው ግን መልአክ ይላል በዙፋኑም እዚህ ጋር ቁጥር ስንት ላይ ነው? ምዕራፍ 5 ላይ በሰማይም ቢሆን በምድር፣ አዎ ቁጥር 2 ላይ ብርቱ መልአክም መጽሐፉን ይዘረጋ ዘንድ ማኅተሞቹን ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ ይላል። መልአኩ ሲጠይቅ ነው የምናየው፣ ሲያውጅ ነው የምናየው። እዚህ ደግሞ በሰማይም በምድርም ቢሆን ከምድርም በታች መጽሐፉን ሊዘረጋ ወይም ሊከፍት ማንም አልተቻለውም ይላል። መጽሐፉን ሊዘረጋ ወይም ሊከፍት የሚገባው ማንም ስላልተገኘ እጅግ አለቀስኩ ይላል። የመልአኩ ጥያቄ አለ፣ የዮሐንስ ለቅሶ አለ። ዮሐንስ ስላልተገኘ አለቀሰ። መጽሐፉን ይከፍተው ዘንድ ይፈታው ዘንድ ማንም ስላልተገኘ አለቀስኩ ይላል። ያ መልአኩ ደግሞ ሲጠይቅ እናያለን። ደስ የሚለው ግን ለመልአኩም ጥያቄ ለዮሐንስም ለቅሶ መልስ Christ is the answer፣ ኢየሱስ ክርስቶስ መልስ ነው። በሰማይም ላለ ጥያቄ በምድርም ላለ ለቅሶ ዋይታ እንቆቅልሽ ፈቺ ኢየሱስ ብቻ ነው። ስለዚህ አታልቅስ አለው። ማን ነው አታልቅስ ባዩ? ከ24ቱ ሽማግሌዎች አንዱ። ለምን ከ24ቱ ሽማግሌዎች አንዱ ሆነ? ለምንድን ነው መልአኮቹ ራሳቸው ያልመለሱት? ጠፍቶባቸው ነው ጥያቄው? ሚስጥር ሆኖባቸው ነው? ኢየሱስ የሰራው ስራ ጠፍቶባቸው ነው? የእግዚአብሔር ቃል ምን ይላል? በመዝሙር 107 ቁጥር 2 ላይ እግዚአብሔር ያዳናቸው ከጠላት እጅ ያዳናቸው ይናገሩ ነው የሚለው። ማለት redeemed የሆኑ የተዋጁ እነሱ ይናገሩ ነው የሚለው። መልአኩ ለጠየቀው ዮሐንስ ላለቀሰበት ለቅሶ መልስ የመጣው ከሽማግሌዎቹ አንዱ። እነዚህ ሽማግሌዎች converted የሆኑ ናቸው። የብሉይ ኪዳን የአዲስ ኪዳን ባለፈው ሳምንት አይተናል። ከሁለቱም የዳኑ ወይም ደግሞ የአዲስ ኪዳን አማኞች ብቻም ሊሆኑ ይችላሉ። ግን እነዚህ የተዋጁ ናቸው፣ የዳኑ ናቸው። እነዚህ የንጉሥ ካህናቶች ናቸው። አክሊል የሚሰጣቸው በዙፋን ላይ የሚቀመጡ ዙፋኔ ላይ ያስቀምጣቸዋለሁ ያለው ጌታ ያዳናቸው ነው። ስለዚህ እነዚህ ደግሞ representative ናቸው፣ ልኡካኖች ናቸው።
ሁሉንም አማኞች የሚወክሉ ናቸው በዛ 24ቱ ሽማግሌዎች። ስለዚህ ከነሱ መሃል ነው አታልቅስ ያለው። አታልቅስ ለምን? የተዋጁ ናቸው መልስ ያላቸው። ምክንያቱም መዋጀትን የሚያውቁ እነሱ ናቸዋ። ጌታ እንዴት እንዳዳናቸው እንደተቤዣቸው። ዮሐንስ ታዲያ አልተዋጀም እንዴ? ለምን አለቀሰ? ዮሐንስ ገና አልሞተም። በራእይ ነው እዛ የሄደው። የሚገርማችሁ እነዚህ ግን ያንቀላፉ ውስጥ ናቸው። እና ስለዚህ ከ24ቱ ሽማግሌዎች አንዱ አታልቅስ ማህተሙን ይፈታ ዘንድ የሚገባው አለ ብሎ የተናገረው ከ24ቱ ሽማግሌዎች አንዱ ነው። ስለዚህ ለጥያቄዎች ሁሉ መልስ የሰጠው በዛ ቦታ ማን ነው ብንል ኢየሱስ ክርስቶስ። ኢየሱስ ክርስቶስ በሰማይ በምድር ላልተገኘለት ጥያቄ መልስ ሲሰጥ እናያለን። እሺ ቶሎ ቶሎ ልሂድ፣ ዛሬ ብዙ ጊዜ እንዳልወስድባችሁ። አሁን እንግዲህ የምንመለከተው በዚህ ቦታ እንግዲህ አምልኮ እንዳለን፣ አምልኮ ማለት ምን እንደሆነ ትንሽ define ላድርግላችሁና ከዛ በኋላ ወደሚመለከው ጌታ እንሄዳለን። አምልኮ ማለት በሶስት መልኩ እንውሰደው። የሚመለከው እግዚአብሔር ብቻ ነው። እሱ ምንም አያከራክረንም። በሰማይም በምድርም የሚመለከው ሌላ አምላክ አይኑር ተብሎ፣ ሌላ ነገር አይኑር ተብሏል። አምላካችን አንድና አንድ ብቻ ነው፣ እሱም እግዚአብሔር። ግን እግዚአብሔርን እንዴት ነው የምናመልከው? አንደኛ በራሱ identity ይመለካል። ለምሳሌ በምንድን ነው identity ው? Self existence ነው። እግዚአብሔርን ለመገኘቱ ምክንያቱ ራሱ እግዚአብሔር ነው። ከየት መጣ አይባልም። ማን ፈጠረህ እግዚአብሔር አይባልም፣ ልንጠይቀውም አንችልም። እግዚአብሔር self existence ነው። ለራሱ መገኘት ምክንያቱ ራሱ ነው። እኛ ግን ፍጥረኖች በሰማይ ይሁን በምድር ይሁን የሚታየው ይሁን የማይታየው ዓለማት በእግዚአብሔር ምክንያት ተፈጥሯል። ካለመኖር ወደ መኖር የመጣ ነው በእግዚአብሔር ነው። ስለዚህ ፈጣሪ በመሆኑ ብቻ፣ አምላክ በመሆኑ ብቻ ይመለካል። ያንን በማሰብ በ identity ው omnipresent በመሆኑ፣ በሁሉ ቦታ መገኘቱ፣ omnipotent በመሆኑ፣ ሁሉን ቻይ በመሆኑ፣ omniscient ሁሉን አዋቂ በመሆኑ፣ God is immutable የማይለዋወጥ በመሆኑ፣ unchangeable ነው። ዛሬም ነገም ያው ለዘላለም ሕያው ነው። ሌላው ደግሞ እግዚአብሔር ፍቅር ነው፣ ብርሃን ነው። በሱ ዘንድ ከቶ ጨለማ የለም። ይህም ብቻ በማሰብ ከፍጥረት ሁሉ በላይ የሆነውን ጌታ በማሰብ በ identity ው ብቻ ይመለካል። ሁለተኛ በስራው ይመለካል። በስራው ሰማያትን የሰራ፣ ፍጥረታትን የሰራ፣ መላእኮችን የፈጠረ፣ እኛ ራሳችን ግሩምና ድንቅ ሆኜ ተፈጥሬያለሁ እንዲፈጠርከኝ ብለን እግዚአብሔርን ማምለክ እንችላለን። ሌላው ደግሞ እንስሶቹን፣ ተራሮቹን፣ ፍጥረታትን ሁሉ እያደነቅን ጌታን ልናመልከው doxology ውዳሴ ልናወድሰው እንችላለን። ይህ ብቻ አይደለም፣ ከሁሉ በላይ በክርስቶስ ኢየሱስ ትላንትና ባለፈው ሳምንት አይተናል። Transcendent የሆነው፣ beyond universe የሆነው፣ አጥናፈ ዓለም ባሻገር የሆነው፣ ከፍጥረት ውጭ የሆነው እግዚአብሔር ራሱን ደግሞ በፈጠረው ሰው ውስጥ አስገኝቶ ትንሽ ሆኖ መጥቶ በበረት ተወልዶ በእኛ በኃጢአተኛው ሕይወት ውስጥ ገብቶ እግዚአብሔር እኛን የዋጀንን የ redemption ኑን ስራ በማሰብ ብቻ በዳነው እኔ ማንኝ እያልን ልናመልከው እንችላለን። በስራው፣ በጽድቅ ስራው፣ በቅድስና ስራው፣ በ redemption ስራው ብቻ ልናመልከው እንችላለን። ሌላው ሶስተኛ በቃሉን ይመለካል። እግዚአብሔርን በመታዘዝ አድርጎ የሚለን፣ ለምሳሌ ኃጢአት ይቅር በል ብሎን እግዚአብሔር ከሰው ጋር በድሎን ያለን ሰው ይቅር ብለን እግዚአብሔር ብሎኛል፣ ታዝዣለሁ፣ ይቅር በል ተብያለሁ፣ ይቅር በማለት ያሰርነውን በመፍታት እናመልከዋለን። ግን አንድ ሰው ቂም ይዞ ሰውን አስሮ እግዚአብሔር ፊት መጥቶ በአማረ ዜማ እየዘለለ እየጨፈረ ሃሌሉያ እያለ ቢዘምር እሱ አምልኮ አይደለም፣ ከንቱ አምልኮ ይለዋል። ያዕቆብ እንደሱ አይነቱን አምልኮ ከንቱ አምልኮ ይላል። እግዚአብሔርን የሚያመልክ ይመስለዋል፣ የእሱ አምልኮ ከንቱ ነው ይላል። ለምን? የእግዚአብሔር ለቃሉ በመታዘዝ ቃሉ እንዲህ ስለሚል ለዚህ እግዚአብሔር የምትሰሩልኝ ቤት ምን አይነት ነው ይላል። እኔ ወደዚህ ወደ ትሁት ወደ ቃል በቃሌ ወደሚንቀጠቀጥ ሰው እመለከታለሁ ይላል። ያም በመታዘዝ አምልኮ ነው። ምንም ምንም ሳንጨፍር ሳንዘል ራሱ ቃሉን በመታዘዝ ራሱ ይመለካል። ስለዚህ በዮሐንስ 4 ላይ እንዲህ አላት ኢየሱስ ለሰማርያዊቷ ሴት። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እናንተ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ በመንፈስ በእውነት የሚሰግዱለት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻል። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት። በመንፈስ ማምለክ ማለት already መንፈሳችን ዳግም ተወልዷል። ከእግዚአብሔር መንፈስ ጋር connection ፈጥሮ ማምለክ ነው። በእውነት ግን ከአይምሮ ጋር connection አለ። እውነት የእግዚአብሔርን ቃል መስማትን ይጠይቃል። የእግዚአብሔርን ቃል ማሰላሰል ይጠይቃል። አእምሯችን ደግሞ ምንድን ነው? Rational ነው። ይሄ ነገር ለምን ሆነ፣ እንዴት ሆነ፣ ምን ሆነ እያልን የምንመራመር ሰዎች ነን። ነገር ግን ቃሉ የሚለንን ሰምተን ብንታዘዝ በእውነት እግዚአብሔር የሚለን እኔ የነገርኳችሁ ቃል እውነት ነው ብሎ እውነት አርነት ያወጣችኋል። ያንን በመታዘዝ ከአእምሯችን ጋር በእውነት እግዚአብሔር እናመልከዋለን በታደሰ አእምሮ፣ እንደገና ደግሞ በመንፈስ እናመልከዋለን። ሌላው ንጹህ ያዕቆብ ምን ይለናል? 1:27 ላይ ንጹህ የሆነ ነውር የሌለበት አምልኮ በእግዚአብሔር ዘንድ ይህ ነው፣ ወላጆች የሌላቸውን ልጆች ባልቴቶችን በመከራቸው መጠየቅ በዓለም የሚገኘው እድፍ ሰውነትን መጠበቅ ነው ይላል። ማለት orphanage ኦችን የሚረዳ ሁሉ እግዚአብሔርን ያመልካል ማለት አይደለም። እንደዛ ማለት አይደለም። እርግጥ ነው ሰብአዊነት፣ በጎ አድራጎት ማድረግ ምንም ክፋት የለውም። ግን እኛ ግን ስናደርግ ከሰብአዊነት ከበጎ አድራጎትነት ያለፈ መሆን አለበት። በመንፈስ የምንዘራው መሆን አለበት። እግዚአብሔርን በመታዘዝ የምናደርገው መሆን አለበት። ያልዳኑ ሰዎች እኮ ከኛ የበለጠ በጎ አድራጊዎች ናቸው። ያልዳኑ ሰዎች እንደውም ከጴንጤዎች የበለጠ፣ ጴንጤዎች እንደውም አይሰጡም ነው የሚባለው። በጎ የሚያደርጉ ብዙ አሉ እኮ። በሙስሊምም በሉ በሌላም ክርስትና ሃይማኖቶች ውስጥ ብዙ በጎ የሚያደርጉ አሉ። እነሱ በእርግጥ ከመዳን ጋር connection አድርገው ለመዳንም ነው ለመጽደቅም ነው። የእኛ ግን already ጸድቀናል። እኛ አሁን የሚጠበቅብን ፍሬ ለማፍራት ነው። ዮሐንስ መጥምቅ ዮሐንስ እንዳለው እንግዲህ ሁለት ያለው አንድ ይስጥ እንደሚለው፣ ስለዚህ እኛ እንግዲህ አምልኳችን ኑሯችንም ነው፣ ንግግራችንም ነው፣ ድርጊታችንም ነው፣ ሁለንተናችን የምታደርጉትን ሁሉ ለእግዚአብሔር ክብር አድርጉት። In the name of Jesus፣ በጌታ ስም አድርጉት ተብሏል። በጌታ ስም ለእግዚአብሔር ክብር የምናደርገው ነገር ሁሉ አምልኮ ነው። ስለዚህ አምልኮ ሰፊ ነው እና ስለዚህ ስናመልከው ለቃሉ በመታዘዝ ራሱ እግዚአብሔርን በ identity ው meditate እያደረግን በማድነቅ ሌላው በሰራው ስራ በፈጠረው ፍጥረት ሁሉ ጌታን ልናመልከው ይገባል። የሚመለከው ማን ነው? በዚህ ቦታ እንግዲህ በራእይ ምዕራፍ 4 እና 5 የሚመለከውን እግዚአብሔር እንደሆነ መጽሐፍ ቅዱሳችን ያው ያስቀምጥልናል። God the Father ን በኢያስጲድ እና በሰርዲዮስ አድርጎ ነው የገለጸው ዮሐንስ። ኢየሱስንስ ኢየሱስ the Lamb and the Lion ማለት የታረደው በግና የይሁዳ አንበሳ አድርጎ ነው ያስቀመጠልን። መንፈስ ቅዱስንስ መንፈስ ቅዱስ ደግሞ ሰባቱ መብራቶችና ሰባት አይኖች በሚለው ነው የገለጠው። እግዚአብሔር በብዙ መልኩ ይገለጣል። እግዚአብሔር እንዲህ ነው ማለት አይደለም። እግዚአብሔር መልኩ በፈለገው መንገድ ይገልጣል። ይህን ለማየት ከፈለጋችሁ ኢየሱስ ክርስቶስ ለሰባቱ አብያተ ክርስቲያናት ራሱን የገለጠበትን ማየትና ማጥናት ይቀላል።
ለአንዱ ቤተ ክርስቲያን እንደዛ ይገለጣል፣ ለአንዱ ቤተ ክርስቲያን እንደዛ ይገለጣል። እዚህ ላይ እንግዲህ ዮሐንስ እግዚአብሔር አብ በዙፋኑ ላይ የተመለከተው በምን መልክ ነው የተመለከተው ብለን ብንመለከት፣ ወዲያውም በመንፈስ ነበርኩ፣ እነሆም ዙፋኑ በሰማይ ቆሟል። ምዕራፍ 4 ቁጥር 2 እስከ 3 ነው። በዙፋኑም ላይ ተቀማጭ ነበረ። ተቀምጦ የነበረው መልኩ የኢያስጲድና የሰርዲዮስ ዕንቁ ይመስል ነበረ። በመልኩ መርገድ የመሰለ ቀስተ ደመና በዙፋኑ ዙሪያ ነበረ። አብን እንዲህ ነው የገለጠው። ወልድንስ ምዕራፍ 5 ከ5 እስከ 6፣ ከሽማግሌዎቹም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ፣ the lion የተባለው እሱ ነው። እርሱ የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱ ማህተም ይፈታ ዘንድ ድል ነስቷል። ቁጥር 6፣ በዙፋኑ በአራቱም እንስሶች መካከል በሽማግሌዎቹም መካከል እንደታረደ በግ ቆሞ አየሁ። የሚገርማችሁ ይህ መካከል የሚለው center እንደሆነ ነው ክርስቶስን የሚያሳየው። በዙፋኑ በአራቱ እንስሶች መካከል በሽማግሌዎች መካከል እንደታረደ በግ ቆሞ አየሁ። ኢየሱስ ይሄ the lamb የተባለው ወይም የታረደው በግ የተባለው እንግዲህ አብን እንደዚህ ነው የገለጠው፣ ወልድን ደግሞ እንደዚህ ነው የገለጠው። መንፈስ ቅዱስንስ? መንፈስ ቅዱስን በራእይ 4:5 ላይ እንዲህ ይላል፣ ከዙፋንም መብረቅ ድምፅ ነጎድጓድን ይወጣል፣ በዙፋኑም ፊት ሰባት የእሳት መብራቶች ይበሩ ነበር። ሰባት መቅረዞች አላለም። ራእይ 1:20 ላይ ሄዳችሁ የሰባቱ መቅረዞች ሚስጥር ብሎ ሲናገር ኢየሱስ እነሱም ሰባቱ አብያተ ክርስቲያናት ናቸው ይላል። መቅረዙ candlestick ወይም ደግሞ ሻማውን የያዘ፣ መብራቱን የያዘው መቅረዙ የተባለው ማን ነው? ቤተ ክርስቲያን ነች። ግን እዚህ ጋር እሳት ነው የሚለው። እሳቱ መንፈስ ቅዱስ። በእሳት ብቻ አይደለም፣ በኢየሱስ ላይ ደግሞ ሲናገር ምን ይላል? ምዕራፍ 5:6 ላይ ሰባት ቀንዶች ሰባት ዓይኖች ነበሩት፣ እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። ወደ ምድር የተላኩ። ኢየሱስ ክርስቶስ ለሰርዴስ ቤተ ክርስቲያን ነው መሰለኝ በሰባቱ መናፍስት ያለው እንዲህ ይላል። አያችሁ፣ ሰባቱ መንፈስ፣ እነዚህ ሰባት መንፈስ በራእይ 1 ከ4 እስከ 5ም እንዲህ ይላል። ዮሐንስ በእስያ ላሉ ለሰባቱ አብያተ ክርስቲያናት ካለው ከነበረው ከሚመጣው በዙፋኑ ፊት ካሉት ከሰባቱ መናፍስት ይላል። ይሄ እንግዲህ የሰባቱ መናፍስት ባለፈው ሳምንት አይተናል። ሄዳችሁ ኢሳይያስ 11 ቁጥር 2ን ብትመለከቱ ምን ይላል? የእግዚአብሔር መንፈስ የጥበብ መንፈስ፣ የማስተዋል፣ የምክር፣ የኃይል፣ የእግዚአብሔር እውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። በማን ላይ? በዚህ በበጉ ላይ፣ በኢየሱስ ላይ። ሰባቱ ቀንዶች፣ ቀንዶቹ ያው የኃይልና የስልጣን ምልክት ነው። ሀና ቀንዴ ከፍ ከፍ አለ ስትል በረታው፣ ጉልበታም ሆንኩ፣ ማነው እንግዲህ የሚዋጋኝ ማለት ነው። አሁን እግዚአብሔር አክብሮኛል፣ ከፍ አድርጎኛል፣ የተዋረድኩትን አንስቶኛል ስትል ነው ቀንዴ ከፍ ከፍ አለ። ቀንዱ ከፍ ከፍ ያለው የናዝሬቱ ኢየሱስ በሁሉ ላይ ገዢ የሆነ፣ ባለስልጣን የሆነ፣ አስተዳዳሪ የሆነ፣ ሰባት መሆኑ ሰባት perfect number ነው፣ complete number ነው፣ የእግዚአብሔር ቁጥር ይባላል። ስለዚህ ሰባቱ ዓይኖች የተባሉት ሰባቱ መናፍስት ያሉት ኢየሱስ ክርስቶስ፣ ሰባቱ የመንፈስ ቅዱስ። ስለዚህ የሚመለከው እንግዲህ በዚህ throne room ውስጥ የሚመለከው እነ cherubim አይደሉም፣ መልአኮችም አይደሉም። 24ቱም ሽማግሌዎች እንደው በዙፋን ላይ ስለተቀመጡና አክሊል ስለጫኑ አይደለም። እነሱ ራሳቸው ተደፍተው ወድቀው፣ እነ cherubim ራሳቸው ወድቀው ለዚህ ለታረደው በግ፣ ለዚህ ለእግዚአብሔር አብ፣ ለዚህ ለጌታችን ለአምላካችን ፈጣሪያችን ለሆነው በእሳትና በዓይኖች ለተመሰለው ለመንፈስ ቅዱስ ነው የሚሰግዱት የሚያመልኩት። የሚመለከው በ throne room ውስጥ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ወይም ስላሴ ነው። አምላኪዎችን እንመልከት። Worshippers around the throne። ከአምላኪዎቹ እንግዲህ ሶስት አይነት አምላኪዎች ነው እዚህ ጋር የምናየው። አንደኛው 24ቱ ሽማግሌዎች ናቸው። ሁለተኞቹ አምላኪዎች cherubims የተባሉት ኪሩቤሎች ናቸው። ሶስተኛው ደግሞ እነዚህ celestial የተባሉት ወይም heavenly beings ወይም ቅዱሳን መላእክት የተባሉት ናቸው። ሶስት አይነት አምላኪዎች ነው የምንመለከተው። እስቲ ከ cherubims እንጀምር፣ ወይም ከነዚህ ከአራቱ ልዩ ፍጥረቶች። የሚገርማችሁ እግዚአብሔር አብ በዙፋኑ ላይ ተቀምጦ ነው አየው የሚለው። ከዛ 24ቱ ሽማግሌዎች በዙፋኑ ዙሪያ እንዳሉ ይናገራል። ሌላው አራቱ ደግሞ እንስሶች በዚህ ዙፋን ዙሪያ እንዳሉ ነው የሚናገረው። በመካከልም አሉ ይላል። እነዚህ አራቱ እንስሶች ባለፈው በደንብ ገልጫቸዋለሁ። ዛሬም አንዳንድ ነገር እጨምርላቸዋለሁ። በምድር ላይ ከሚገኙት ከማናቸውም ነገሮች የተለዩ ናቸው። የሚገርማችሁ ዮሐንስ ሌላ አይነት የመልአክ ፍጥረት እንዳለ ወይም ደግሞ ምናልባት ከሁሉ በላይ የላቁ ባለስልጣናት እንደሆኑ ነው እነዚህ cherubims የተባሉት። አራቱ እንስሳ ይላቸዋል። እያንዳንዳቸው ስድስት ክንፎች አሏቸው። ኢሳይያስ ምን ብሎ ነው የገለጣቸው? ሱራፌሎች ይላቸዋል። ለምን? ከኢሳይያስ ጋር ዮሐንስ ያየው የሚመሳሰለው ስድስት ክንፍ ስላላቸው ነው። ግን ኢሳይያስ ሱራፌል ይላቸዋል፣ እነዚህ ደግሞ ኪሩቤል ነው የሚላቸው። እንዲሁ ሕዝቅኤል ደግሞ ምን ይላቸዋል? ኪሩቤሎች ይላቸዋል። እርግጥ ዮሐንስም ልዩ ፍጥረቶች ይላቸዋል። የሚገርማችሁ ግን ኪሩቤሎችን ያየው ዘካርያ ሕዝቅኤል የተመለከታቸው ኪሩቤሎች በምዕራፍ 1 ላይ ሄዳችሁ ብትመለከቱ እነዚህ ኪሩቤሎች አራት ፊት ነው ያላቸው፣ አራት ገጽታ ነው ያላቸው፣ አራት ክንፎች ናቸው ያላቸው። ዮሐንስ ግን ያያቸው ስድስት ክንፎች ነው ያላቸው። ሕዝቅኤል ያያቸው አራት ክንፎች ናቸው። ዮሐንስ አንድ ፊት ያላቸውን ነው ያየው። አንዱ ንስር የሚመስል፣ አንዱ አንበሳ የሚመስል፣ አንዱ ደግሞ የሰው መልክ ያለው፣ አንዱ ደግሞ የበሬ ወይም የጥጃ መልክ ያለው ያየው። ሕዝቅኤል ግን አራት ፊት ያላቸውን ነው ያየው። አራት ፊት ያላቸው። ኢሳይያስ እንግዲህ ሱራፌሎች ያ ኪሩቤሎች ያላቸው ሕዝቅኤል cherubims እንደሆኑ ሕዝቅኤል ነው በደንብ የሚገልጣቸው፣ ኪሩቤል ብሎ የሚገልጣቸው። ኢሳይያስ ሱራፌል ይላቸዋል። ዮሐንስ ግን ልዩ ፍጡር ነው የሚላቸው። በእንግሊዝኛው beast ይላቸዋል፣ ሕያዋን ፍጥረቶች ለማለት ነው። የሚገርማችሁ ይሄ በዙፋኑ ፊት የሚያመልኩት ልክ እንደ ኢየሱስ በዙፋኑ መካከል የቆሙት እነዚህ cherubims ናቸው። ኢየሱስም በዙፋኑ መካከል ቆሞ ነበር ይላል። እነዚህ cherubims ም በዙፋኑ መካከል የቆሙ ናቸው። እግዚአብሔር አብ በጣም ቅርብ የሆኑ ናቸው። በጣም የቀረቡ ናቸው። የሚገርማችሁ ደግሞ ስድስቱም ክንፎቻቸው በአይን የተሞሉ ናቸው። ስድስቱም ክንፎቻቸው አንደኛ በዙፋኑ መካከል መቆማቸው ልክ እንደ በጉ እንደታረደው በግ እንደ ኢየሱስ ምን ያህል ለእግዚአብሔር ቅርብ እንደሆኑ ማየት እንችላለን። ሁለተኛ በፊትም በኋላም አይኖች የሞሉባቸው ናቸው። ፊታቸው፣ ኋላቸው፣ ጀርባቸው፣ ምናቸው ሁሉ አይን በአይን የሆነ ነው። ይሄ አይን በአይን መሆናቸው የሚያሳየው ምንድን ነው? ትልቅ እውቀት መረዳት እንዳላቸው እና ሌላው ደግሞ አጽናፈ ዓለሙን ሁሉ የመመልከት ችሎታ እንዳላቸው፣ ምንም እንደ እግዚአብሔር omniscient ባይሆኑ፣ እግዚአብሔር ሁሉን አዋቂ ነው፣ foreknowledge አለው። የሚመጣውን ያለውን ያለፈውን ሁሉ ያውቃል። እንደሱ አዋቂ ባይሆኑም ግን ከፍጥረት የላቀ እውቀት ግን ከፍጥረት የላቀ እይታ ግን እንዳላቸው፣ ለምን ለእግዚአብሔር ዙፋን ቅርብ ናቸው። ሌላው ደግሞ 24 ሰዓት ማለት በሰው አቆጣጠር ነው። እዛ ግን nonstop እግዚአብሔር እንደሚያመልኩ ነው። እያንዳንዳቸው እንግዲህ የተለያዩ የፍጥረት ደረጃዎችን ይወክላሉ። አንበሳን ይወክላል። አንበሳ እንግዲህ wild beast የተባሉ የዱር አራዊቶችን ሁሉ የሚወክል ነው። ሌላው በሬ ደግሞ የ domestic የእንስሶችን ሁሉ የሚወክል ነው። ሌላው ሰው ያው ሰውን ይወክላል። ሌላው ንስር ደግሞ አዋፋቶችን ይወክላል። የሚገርማችሁ ግን በዚህ ቦታ ግን የእንስሶችን ሁሉ ተወክለው የቀረቡት ምን እንደሆነ ሲያመለክት የኢየሱስ ክርስቶስን typology ያሳያል። ለምሳሌ አንበሳነቱ የይሁዳ አንበሳ እንደሆነ ኢየሱስ ክርስቶስ የሚያሳይ ነው። ሁለተኛ ነገር ደግሞ በሬ ኢየሱስ sacrificial death እንደሞተ፣ ሊቀ ካህን ሲገባ በዓመት አንድ ጊዜ ወይፈን ይዞ እንደሚገባ የሚያሳይ ነው። እና ይሄ ኢየሱስ እንዴት የታረደው በግ መስዋዕት እንደሆነ የሚያሳይ ነው። ሰው መሆኑ ያው ኢየሱስ ክርስቶስ incarnation ኑን ነው፣ ስጋ ለብሶ መምጣቱን ነው። ሌላው ንስር መሆኑ ግን የኢየሱስ ክርስቶስን ምንድን ነው የሚያሳየው? Divinity ውን ነው። ምክንያቱም ንስር በከፍታ ስለሚበር ደግሞ ከላይ ከፍ ብሎ ስለሚገኝ ነው። በዚህ ያስቀምጡታል አንዳንድ የመጽሐፍ ቅዱስ አዋቂዎች። ስለዚህ እነዚህ እያንዳንዱን ፍጥር የሚወክሉ እንደሆኑ ያሳያሉ። ሌላው ዓይኖች ሞልቶባቸዋል ሲል ስድስት ክንፎች አሉ። ስድስቶቹም ክንፎች እንግዲህ የሚያሳዩት እነዚህ እንስሶች በእንስሳት ተመስለዋል። በእርግጥ አንዱ በንስር፣ አንዱ በሰው፣ አንዱ በበሬ፣ አንዱ በአንበሳም ቢመሰልም ግን ዓይን ብቻ የሞላቸው ነው። ክንፎቻቸው ስድስቱ ይሄ ፍጥነትና እግዚአብሔርን በፍጥነት እንደሚያገለግሉና እግዚአብሔርን ደግሞ በመረዳት በማወቅ የሚያገለግሉ እንደሆነ የሚያሳይ ነው በዛ ቦታ። ሌላው ሌሊትና ቀን ያመልካሉ ይላል። ሌሊትና ቀን ያመልካሉ ይላል እና እነዚህ ሳያቋርጡ የሚያመልኩ እንደሆኑ ያሳያል። አንድ ነገር እዚህ ጋር ልንገራችሁ። ከቼሪቤም ውስጥ ወደ ምድር የተጣለው ሉሲፈር፣ በሕዝቅኤል 28 ላይ የምታገኙት ሉሲፈር ከነዚህ አንዱ ነበር። እንደዚህ ይላል። ሕዝቅኤል 28 ከ13 ጀምሬ ያነባዋለሁ። በእግዚአብሔር ገነት በኤደን ነበርክ፣ የከበረ ዕንቁ ሁሉ ሰርዲዮስ፣ ቶጳዚዮን፣ አልማዝ፣ ብሬሌ፣ መርገድ፣ ኢያስጲድ፣ ሰንፔር፣ በሉር፣ የሚያብረቀርቅ ዕንቁ፣ ወርቅ ልብስህ ነበር። ከበሮና የእምቢልታ ስራ፣ ይሄ ደግሞ አገልግሎቱን ነው፣ በአንተ ዘንድ ነበር፣ በተፈጠርክበት ቀን ተዘጋጅተው ነበር ይላል። አንተ ልትጋርድ የተቀባ ኪሩብ ይለዋል። አያችሁ፣ cherubim ማለት ኪሩብ ነህ፣ ልትጋርድ የተቀባ ነበር። በተቀደሰው በእግዚአብሔር ተራራ ላይ አኖርኩህ ይላል። በእሳት ድንጋዮች መካከል ተመላለስክ ይላል። ከተፈጠርክበት ቀን ጀምረህ በደል እስኪገኝብህ ድረስ በመንገድ ፍጹም ነበርክ። በንግድ ብዛት ግፍ በውስጥ ተሞላ፣ ኃጢአትንም ሰራ። ስለዚህ እንደ እርኩስ ነገር ከእግዚአብሔር ተራራ ጣልኩ። የምትጋርድ ኪሩብ ሆይ ከእሳት ድንጋዮች መካከል አጠፋሁ ይላል። በውበት ምክንያት ልብ ኮርቷል። ከክብርህ የተነሳ ጥበብህን አረከስክ። በምድር ላይ ጣልኩ፣ ያዩህ ዘንድ በነገስታት ሁሉ ፊት ጣልኩ። በበደል ብዛት በንግድህ ኃጢአት መቅደስህን አረከስክ። ስለዚህ እሳት ከውስጥ አወጣው፣ እርሷም በልታሃለች። የሚያዩ ሁሉ ፊትህን በምድር ላይ አመድ አድርጌሃለሁ ይላል። አስቡት እንግዲህ ሉሲፈር የተባለ ከነዚህ ከቼሪቤሞች አንዱ ነበር። ውበቱን ይገልጣል፣ አገልግሎቱን ይገልጣል። ኃጢአት ደግሞ የጀመረው ከዛ ነው። መቼም ኃጢአት በመንግስተ ሰማያት ነው የተጀመረው ብላችሁ በኢየሱስ ስም እንደማትሉኝ እርግጠኛ ነኝ። ኤደን ገነት ውስጥ አይደለም ኃጢአት የተጀመረው፣ በመንግስተ ሰማያት በሰማይቷ ገነት ውስጥ በዛ ገነት ነበር ይለዋል። ከዛ ተጥሎ ነው የመጣው። ይሄ ቼሪቤም የተባሉ ከኪሩቤሎቹ አንዱ ነው። እንግዲህ እግዚአብሔር እንግዲህ ብዙ ልዩ ፍጥረቶች አሉት በሰማይ እኛም ማናውቃቸው ወደፊት የምናያቸው። ስለዚህ አንዱ እንግዲህ ይሄ ሉሲፈር የተባለው ተጥሎ መቼም በመልካም ስራው ሳይሆን በክፋቱ ዓለምን ይኸው ከጥንት ጀምሮ እስካሁን እያናወጠ ነው። አንዱ ሉሲፈር ከሱ ከወደቁት ከሲሶች ጋር ሆኖ ዓለምን እያናወጠ ነው። አንዱ ይሄን ያህል ያስጨነቀ፣ አንዱ ደግሞ መልካም የሆነው ቼሪቤም ምን ያህል ትልቅ ስራ እንደሚሰራ እንግዲህ አስቡት። ይሄ የተጣለው ነው እንግዲህ ክፋትን በመስራት ይኸው የሰው ልጆችን ሁሉ የሚያሰቃይ አንዱ እኮ ነው ከፈጠራቸው። እንግዲህ ፍጥረቱ ይሄን ያህል ትልቅ ከሆኑ ፈጣሪማ ምን ያህል ትልቅ ነው አስቡት። ሉሲፈር እንግዲህ ከኪሩቤሎች አንዱ ነው፣ ከሚጋርዱት ውስጥ በዚህ ዙፋን ፊት ከሚቀርቡት ለእግዚአብሔር most close የሆነ በጣም የቀረበ ያውም የሚጋርድ ውበት ሁሉ የነበረው ከዚህ ነው እግዚአብሔር አሽቀንጥሮ የጣለው። ለምን? ለእግዚአብሔር እነዚህ ቼርቤሞች በኋላ እናያቸዋለን።
24ቱ ሽማግሌዎች ወድቀው ሲሰግዱ፣ ቼሩቤሞች ወድቀው ሲሰግዱ፣ እሱ ግን ሊሰገድለት ፈለገ። በውበቱ ኮራ፣ በልዑል እመሰላለሁ አለ። ያው እግዚአብሔር አሽቀንጥሮ ጣለው። እግዚአብሔር እንግዲህ የክብሩ ነገር አይሆንለትም። አሁን አይደለም የጀመረው። ዛሬም እግዚአብሔር የሚያከብሩትን ያከብራል፣ የሚንቁት ይናቃሉ። ምክንያቱም እግዚአብሔር የክብሩ ነገር አይሆንለትም። Jealousy ነው። እግዚአብሔር እኔ ቀናተኛ አምላክ ነኝ ነው የሚለው። የሚገርማችሁ እዛው ዙፋኑ ዙሪያ ለእግዚአብሔር ክብር የሚሰጡ አሉ። ከዙፋኑ ዙሪያ ደግሞ ተሽቀንጥረው እንደ ሉሲፈር የሚጣሉም አሉ። ወገኖቼ እግዚአብሔር የትኛውንም ያህል ቢያከብረን፣ የትኛውንም ያህል ቢያቀርበን፣ የትኛውንም ያህል ውብ ቢያደርገን ሉሲፈርን ያየ መማር አለበት። እንደሱ ያቀረበው የለም፣ እንደሱ ውበት የሰጠው የለም፣ እንደሱ የቀባው ኪሩብ የለም፣ እንደሱ ያገለገለ ዘማሪ የለም። የአምልኮ መሪ ነው ይባላል በሰማይ። እሱ በልቡ ኮርቶ እግዚአብሔር አሽቀንጥሮ እንዲህ ከጣለው፣ ሰጥኖ ሴጣን ሆኖ እንዲቀር ካደረገው አስቡት እንግዲህ። እኛም ዛሬ ፍራ እንጂ የትዕቢትን ነገር አታስብ ነው የሚለው። ምክንያቱስ እግዚአብሔር ስላስቀረበን፣ ስላስዋበን፣ በዙፋኑ ፊት ስላስቀረበን እኛ እንደነዚህ 24 ሽማግሌዎች ለታረደው በግ ክብር የማንሰጥ ከሆነ፣ ለታረደው በግ ወድቀን የማንሰግድ ከሆነ፣ የሚገባውን ክብር እየሰጠን የማናመልክ ከሆነ፣ እኛ ዛሬ ለጌታ የሚገባውን ክብር credit ኡን ወደ እኛ account የምናወስድ ከሆነ እግዚአብሔር ያወራርደዋል። እግዚአብሔር የክብሩ ነገር አይሆንለትም። የኤሊ ልጆች በመቅደሱ አላከብር ብለውት ነው አዋርዶ የጣላቸው። ስለዚህ ወገኖቼ እግዚአብሔር ያቀርባል፣ እግዚአብሔር ያስውባል፣ እግዚአብሔር ከማንም ይልቅ ዙፋኑ ጋር ያስጠጋናል። ልንፈራ ነው፣ ልንንቀጠቀጥ ነው፣ ልናመልከው እንጂ ልንደፍረው ግን አይገባም። ልንደፍረው አይገባም። ሉሲፈር ደፈረው፣ እግዚአብሔር ደፈረው። ስንቱ የሚንቀጠቀጥለት፣ ስንቱ በፊቱ የሚወድቅለትን የስንቱ ፈጣሪ የሆነውን ጌታ ተዳፍሮ አመድ ሆኖ ተጣለ። ወገኖቼ ይኸው still የአምልኮ ረሀብተኛ ነው። Still ስግደት ይፈልጋል። Still አምልኩኝ ይላል። የአምልኮ ጠኔ ነው ከዛ ላይ አሽቀንጥሮ የጣለው። ዛሬም አሉ እኮ እግዚአብሔር ከትቢያ ስንቱን አንስቶት ወግ አሳይቶት ከአመድ ላይ አንስቶት አይደለም ከመንፈሳዊ አመድ ከስጋ አመድ አንስቶት ስንቱን ሰው አድርጎት እግዚአብሔር አስውቦት አቅርቦት ርቀን የነበርነው በክርስቶስ ኢየሱስ ደም አቅርቦን ወደ ቅዱሰ ቅዱሳን በመረቀልን በክርስቶስ ደም መግባትን አግኝተን በዚህ ዙፋን ፊት ሆነን እግዚአብሔርን የሚገባውን ክብር መስጠት ያቃተን ስንቶች ነው ወገኖቼ። እነዚህ ቼሪቤሞች እንግዲህ እንደዚህ አይነት ነበሩ። ሌሎች 24ቱ ሽማግሌዎች ናቸው። 24ቱ ሽማግሌዎች እንስሶቹን በዙፋኑ ፊት ለተቀመጠው ከብዙ ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብር፣ ውዳሴ፣ ምስጋና በሰጡ ጊዜ ይላል። 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችን አምላካችን ሆይ አንተ ሁሉን ፈጥረሃል፣ ስለፈቀድክም ሆነዋል፣ ተፈጥረዋል፣ ክብር፣ ውዳሴ፣ ኃይል ልትቀበል ይገባል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ ይላል። 24ቱ ሽማግሌዎች አምልኳቸውን እስቲ እንመልከት። የእነሱ ደግሞ አምልኮ ለየት ያለ ነው። አንደኛ true worship፣ ምን አይነት አምልኮ፣ እውነተኛ አምልኮ ከ24ቱ ሽማግሌዎች የምንማረው እንግዲህ አንደኛ purity ያላቸው፣ ነጭ ልብስ መልበሳቸው ንጽህና፣ ቅድስና፣ እውነተኛ አምልኮ ንጹህ መሆንን ይጠይቃል። መንጻትን እኛ መቼም ሁላችንም በክርስቶስ ደም ታጥበናል፣ ነጽተናል። በዓለም ሆነን ካላደፍን ወይም ወደ ዓለም ካልገባን በቀር የልጁ የኢየሱስ ክርስቶስ ደም ኃጢአትም እንኳን ብንሰራ ዕለት ዕለት ከሞተ ስራ ሕሊናችንን ያነጻል። እንደገናም ደግሞ የበጉ ደም ያነጻናል፣ ይቀድሰናል። ስለዚህ እግዚአብሔር ጋር ወደ ዙፋኑ ስንቀርብ ወደ ቅዱሰ ቅዱሳኑ ወደዚህ throne room ስንቀርብ መንጻት አለብን ወገኖች። ኃጢአታችንን ልንናዘዝ ይገባል። ቶሎ የሚከባችሁን ኃጢአት አስወግዳችሁ ይላል። ወደ ጸጋው ዙፋን ዝም ብሎ አይቀር፣ ተንደርድሮ አይመጣም። ማስወገድ አለብን። በበጉ ደም መታጠብ አለብን። በእግዚአብሔር ቃል መታጠብ አለብን። በመንፈስ ቅዱስ መቀደስ አለብን። ወደዚህ ቅዱስ ዙፋን ስንቀርብ ንጹህ ልብስ የለበሱ ናቸው። ነጭ ልብስ ለብሰዋል። True worship involve purity። ሌላው humility ም ይጠይቃል። Humility ወድቀው መስገድን፣ በ24ቱም ሽማግሌዎች ወድቀው ሰገዱ ይላል። ወድቀው የሰገዱት እንግዲህ አስቡ። ይሄ እኮ humble መሆናቸውን ነው የሚያሳየው። በአብ ቀኝ እኮ እነዚህ እኮ 24ቱም በዙፋኑ ዙሪያ የተቀመጡ ናቸው። የሚገርማችሁ ዙፋን ላይ የተቀመጡ ናቸው። አክሊል የተጫነባቸው ናቸው። ከአክሊላቸውን አውልቀው ከወንበራቸው ተነስተው በዚህ በታረደው በግ ፊት ወድቀው ሲሰግዱ እናያለን።
Your host has joined.
እያሉ ይገባሃል እያሉ ሲያመልኩ፣ ይሄ እኮ የሚያሳየው ምንድን ነው? Humility ነው ወገኖቼ። ዛሬ ጌታ የትም ያህል ቢያከብረን፣ በዙፋንም ላይ ቢያስቀምጠን፣ ዛሬ አክሊልም ቢሰጥ ወይም ቢያከብረን ቢያነግሰን፣ የትኛውም አይነት ቅባትን በእኛ ላይ ቢያስቀምጥ ወድቀን ልንሰግድለት ይገባል። Please ድምፃችሁ mute አድርጉልኝ። ሌላው በ4:10 ላይ የምንመለከተው true worship involve surrender፣ መማረክን ይጠይቃል። መማረክ፣ ለጌታ ፍቅር ሲማረኩ እናያለን። የኔ አክሊሉ ይቅርብኝ፣ ዙፋኑ ይቅርብኝ፣ ያንተ ውበት ብቻ ይበቃኛል፣ ያንተ ድምቀት ብቻ ይበቃኛል፣ ያንተ ገናናነት ብቻ ይበቃኛል። በቃ በጌታ ማንነቱ ተማርከው ወድቀው ያላቸውን ሁሉ ክብር dignity ያቸውን ሲጥሉ ነው የምናየው። አያችሁ። እና እውነተኛ አምልኮ ደግሞ praise ይጠይቃል። ውዳሴ፣ አምልኮ ለእግዚአብሔር የሚገባውን ዝማሬ ሁሉ ሲሰጡ እናያለን። ስለዚህ 24ቱ ሽማግሌዎች የተዋጁ ናቸው። ግን የሚገርማችሁ እነዚህ 24 ሽማግሌዎች ከእነሱ ህይወት የምንማረው ምንድን ነው? የእነሱ አምልኮ volitional ነው። Volitional ማለት ምንድን ነው? የፈቃደኝነት፣ በፈቃደኝነት ነው። 24 እነዛ አራቱ cherubims 24 ሰዓት ነው የሚያመልኩት። 24 ሰዓት ደግሞ ሲያመልኩ ሳያቋርጡ ነው። እነዚህ cherubims እግዚአብሔርን የሚያመልኩት የሚገርማችሁ 24 ሰዓት ለበጉ ለታረደው በግ ለእግዚአብሔር የሚገባውን ክብርና ውዳሴ እየሰጡ ነው የሚያመልኩት። የሚገርማችሁ ግን 24ቱ እነሱን join ሲያደርጉ ነው። ሲያግዟቸው ሳይሆን አምልኮ የምናየው ሄደው join ነው ያደረጓቸው። Join ማድረጋቸው ምንድን ነው? ከነሱ ጋራ እናንተ በሰማይ ያስቀመጣችሁ የምታመልኩት፣ እኛማ ኃጢአትን ሰርተን በድለን መጥቶ የሞተልን የታረደልን የተሰቀለልን ለእሱ ብለው ክብራቸውን ጥለው join ሲያደርጉ ነው የምናየው። ወገኖቼ ፈቃደኛ ከሆናችሁ ዛሬም ቢሆን እግዚአብሔር በእውነትና በመንፈስ የሚያመልኩትን አብ እንደነዚህ አይነቱን ይሻል ብሏል። የት? እዚህ በምድር ሆነን ከእነሱ ጋር join ማድረግ እንችላለን። ብቻ በመንፈስ እንሁን እንጂ፣ ብቻ በእምነት ወደ ዙፋኑ እንቅረብ እንጂ፣ ብቻ በንጽህና ይሁን እንጂ እነሱን join ማድረግ ይቻላል። 24ቱ ሽማግሌዎች join ነው ያደረጉት። አላገዟቸውም። አምልኮ በፈቃደኝነት ደስ ብሏቸው፣ እናንተ ምንም ሳይደረግላችሁ እንዲህ ካመለካችሁ በፍጥረት በመፈጠራችሁ ብቻ፣ እኛማ ፈጣሪያችንን በድለን ኃጢአት ሰርተን ከትቢያ ላይ አንስቶ እንደገና ወደዚህ ዙፋን ላይ ያስቀመጠንን ጌታ ተቀምጠን አናመልከውም፣ አክሊል ጭነን አናመልከውም፣ ወድቀን ነው የምናመልከው ብለው በበጉ ፊት ሲወድቁ እናያለን። አያችሁ፣ join ሲያደርጉ እናያለን። Volitional የሆነ አምልኮ ነው። ሌላው visible የሆነ አምልኮ ነው ያደረጉት። እዚህ ጋር ምንድን ነው ውዳሴያቸው? ጌታን በልባቸው ውስጥ አይደለም ያደረጉት፣ በሚታይ እየሰገዱ እየወደቁ። ወገኖቼ ድሮ መቼም ድሮ ድሮ በነበርንበት እምነት ውስጥ ወድቆ መስገድና ማምለክ በስጋ ቢሆንም ወድቀን ብዙ ጊዜ ስግደት እናደርግ ነበር። አሁን አሁን ግን በመንፈስና በልብ ሆኗል አምልኮ።
ግን አንድ ነገር ልናውቅ ይገባል። Visible መሆን አለበት። አንዳንዴ አምልኳችን የሚታይ፣ ሳናፍር ሳንፈራ በእግዚአብሔር ፊት ወድቀን ልናመልከው ይገባል። የሚታይ ልክ እንደ 24ቱ ሽማግሌዎች። ሌላው ግን valuable አምልኮ ነው ያመለኩት። ምን አይነት ነው አምልኳቸው? እዚህ ጋር አንድ ነገር ልናገር ፍቀዱ። እነዚህ 24ቱ ሽማግሌዎች valuable ነው ማለት ምንድን ነው? ለክብራቸው አልተጨነቁም። እግዚአብሔር በዙፋን ላይ አስቀምጧቸዋል። አዎ። እንደገና በበጉ በእግዚአብሔር ዙፋን ዙሪያ ነው ያሉት። አክሊል ጭኖላቸዋል። አዎ። የሚገርማችሁ እኔ ላንስ አንተ ልትልቅ ይገባል ብለው በክብር ውስጥ ሲጠፉ እናያለን። ምን ማለት ነው በክብር ውስጥ መጥፋት? እነሱ መታየታቸው ቀርቶ ጌታ ብቻ መታየት ጀመረ። ፊት ላይ እኮ እነሱን ያየ እዚህ እግዚአብሔር በዙፋኑ አለ፣ በጉ በዙፋኑ አለ፣ እነሱም በዙፋን ላይ ተቀምጠዋል፣ አክሊልም ጭነዋል። የትኛው ነው እንዲህ አይባል፣ እነሱም ክብር ላይ ነበሩ። ግን አሁን እነሱ ጠፉ፣ በክብር ውስጥ ጠፉ። ዙፋን ውስጥ ተደፍተው በመስገድ አክሊላቸውን በመጣል እነሱ ጠፉ። ጌታ ብቻ ጎልቶ መታየት ጀመር። ይሄ ማለት ምንድን ነው? መቼም እኛ ሰዎች ድካማችን አንዳንዴ ከእግዚአብሔር ክብር በመኮብለል እንጠፋለን፣ አንዳንዴ ደግሞ በክብር ውስጥ ሆነን እናጠፋለን። እግዚአብሔር በክብር ውስጥ እያስቀመጣቸው፣ በቤት ውስጥ እያስቀመጣቸው እንደ ኤሊ ልጆች የሚያጠፉ ሰዎች አሉ። እንደገና ደግሞ እንደ ዮናስ ከእግዚአብሔር presence ከእግዚአብሔር አጀንዳ በመኮብለል የሚጠፉ አሉ። ሌሎቹ ደግሞ እንደነዚህ አይነቶቹ ደግሞ ከእግዚአብሔር presence አልወጡም፣ ከእግዚአብሔር አጀንዳ አልወጡም። እዛው በህልውና ውስጥ ሆነው ግን ክብራቸውን እንደ መጥምቁ ዮሐንስ በመጣል እኔ ላንስ አንተ ልትልቅ ይገባል በማለት በጌታ ፊት ጠፉ። አሁንም በእግዚአብሔር ፊት በክብር ውስጥ መጥፋት ይሁንልን። በእግዚአብሔር ክብር ውስጥ ሆነን ማጥፋት ሳይሆን፣ ከእግዚአብሔር ክብር በመኮብለል በመጥፋት ሳይሆን፣ ክብር ውስጥ በመገኘት ክብራችንን በመጣል፣ dignity ያችንን በመጣል፣ እኔነታችንን በመጣል እዛው ህልውና ውስጥ ሆነን መጥፋት ይሁንልን። እነዚህ ሰዎች አምልኳቸው ይሄ ነበር። ጌታን አከበሩት። መልሶ የሰጣቸውን መልሰው ለጌታ ሰጡት። ሐና ሳሙኤልን መልሳ ለጌታ እንደሰጠች አክሊላቸውን መልሰው ለጌታ፣ ክብራቸውን ለጌታ፣ ዙፋናቸውን ለጌታ። እነሱ በጌታ ውስጥ ጠፉ፣ ተሰወሩ። ግን የት ነው ያሉት? ህልውና ውስጥ። የት ነው ያሉት? የእሱ presence ውስጥ። የት ነው ያሉት? አብ በሚገኝበት፣ ወልድ በሚገኝበት፣ መንፈስ ቅዱስ በሚገኝበት እዛው እያሉ ግን ጠፉ፣ አይታዩም። ዛሬ የጠፋው ይሄ ነው። አያችሁ፣ በጌታ ክብር ውስጥ ሆኖ መጥፋት ዛሬ ጠፍቷል። ዛሬ እንታይ ነው፣ እወቁኝ ነው፣ እዩኝ ነው፣ እኔ ብቻ ነኝ። ኢየሱስን የሚጋርድ ነው፣ በጉን የሚጋርድ ነው፣ የታረደውን በግ፣ መንፈስ ቅዱስን የሚጋርድ ነው፣ አብን የሚጋርድ ነው። እኔም ብቻ እዩ። አንዳንዱማ በቤተ ክርስቲያን ውስጥ ዙፋን እያመቻቸ ነው። የቲዮክራሲ አገዛዝ መሆኑ ቀርቶ የእግዚአብሔር ቤት አሁን የ monarchy አገዛዝ እየሆነ ነው። አንዳንዱ ጋር ደግሞ ስትሄዱ ቸርቹ የዲሞክራሲ አገዛዝ ነው። ህዝቡ ያለው ብቻ ነው የሚሆነው። እግዚአብሔር ያለው ሳይሆን የሚሰማው ህዝብ ያለው ነው የሚሰማው። አንዳንዱ ጋር ደግሞ አገልጋዩ ብቻ ነው ፈላጭ ቆራጩ፣ እሱ ነዋ ንጉሱ፣ ዙፋን ሰርቷል በእግዚአብሔር ቤት። ዛሬ ግን በክብር ውስጥ መጥፋት ይሁንልን ወገኖች። ቲዮክራሲ አገዛዝ ይሄ ነው። እግዚአብሔር ሉዓላዊ sovereignty ው የበላይ ሆኖ እሱ ብቻ እየታየ፣ እሱ ብቻ እየደመቀ፣ ጌታ ብቻ በጉ የታረደው በግ እየደመቀ you are worthy ይገባሃል፣ ታርደሃል፣ ከነገድ ከቋንቋ ህዝብን ዋጅተሃል እየተባለ የሚመለክበት አምልኮ ነው throne room። እዚህ room ውስጥ join የሚያደርጉ ሰዎች እግዚአብሔርን ያዩ ሰዎች እንደ ሞተ ሰው ነው የሚሆኑት። ወገኖች እዩኝ እዩኝ አይሉ ወይም ደግሞ አይጋፉም። አለበለዚያማ እንደ ሉሲፈር መጣል ነዋ፣ እንደ ሉሲፈር መጣል ነዋ። ሉሲፈር እኮ ይሄን ሲል ነው እነ cherubim ወድቀው ይሰግዳሉ። እነ 24ቱ ሽማግሌዎች join ነው ያደረጓቸው። እነሱን አይተው እናንተ እንዲሆናችሁ ወድቃችሁ፣ እኛማ ታርዶልን ሞቶልን ተሰቃይቶልን እዚህ ዙፋን ላይ ላስቀመጠን ጌታ እንዴት ቁጭ ብዬ አመልከዋለሁ? እንዴት ዙፋን ላይ ሆኜ አመልከዋለሁ? እንዴት እኔ አክሊል ጭኜ አመልከዋለሁ? ይላሉ። አክሊሌን እጥልለታለሁ፣ ክብሬን እጥልለታለሁ እያሉ ነው። እኛ እንግዲህ ሰማይ ላይ ጥጉ ጋር ክብር ላይ ያስቀመጣቸው እንዲህ ክብራቸውን ከጣሉ እኛ እዚህ ምድር ላይ ሆነን ክብር መጣል ያቃተን ስንቶቻችን ነን? ገና እኮ እዛ ሳንደርስ፣ እዛማ ብንደርስ በዚህ አያይዛችን ከሉሲፈር የባሰ ኃጢአት የምንሰራ ይመስለኛል። ሉሲፈር እንግዲህ እዛ ላይ ሆኖ እግዚአብሔር ባፍጢሙ ከደፋው እዚህ ምድር ላይ ሆነውማ ያሉ ዛሬ በእግዚአብሔር ፊት እግዚአብሔር ትሑታንን ነው የሚወደው። በጸጋው ዙፋን ፊት ሲቀረብ ከኃይለኛው እግዚአብሔር እጅ በታች ራስን በማዋረድ ነው፣ በትዕቢት አይደለም። ስለዚህ ከነዚህ ሰዎች የምንማረው ይሄ ነው። ሌላው vocal ነው። Vocal ነው። አምልኳቸው ድምፅ እያሰሙ ነው። ይገባሃል፣ ታርድሃል እያሉ ነው። ድምፅ እያሰሙ ነው የሚዘምሩለት። ወገኖቼ ድምፃችንን ልናሰማ ይገባል። አንዳንዴ አምልኮ ላይ እግዚአብሔር ቤት በመንፈሳዊ ነገር እስቲ ድምፃችሁን አውጡ እየተባለ አንዳንዱ ይጎተጎታል። ልክ ግን ፕሮግራም ሲያልቅ ጉባኤው ገበያ ነው የሚመስለው። ድምፁ ይወጣል ሰው ሁሉ። በአምልኮ ጊዜ ድምፁ የማይሰማ፣ በእርግጥ የአሁኑ ትውልድ እንኳን በአምልኮ ጊዜ ድምፃቸው በመጮህ ፉጨትም ስላለ አይታሙም። የድሮዎቹ ልላችሁ ነው። Anyway ግን ሁሉም በመንፈስ ይሁን እንጂ ፉጨቱም ጩኸቱም ምኑም ብቻ በመንፈስ ይሁን፣ በእውነትና በመንፈስ ይሁን፣ ስሜት ብቻ አይሁን። አለበለዚያ ጂምናዚየም መሆኑ ነው። ጩኸቱም ዝላዩም ምናምኑም ጂም መግባት ማለት ነው። ነገር ግን በእውነትና በመንፈስ ከሆነ ለጌታ ምንም መሆን ይቻላል። ዳዊት ሚልኮ ትናቀኝ ብሎ የሆነውን ሆኗል። ስለዚህ እንደፈለግን ልንሆን እንችላለን በጌታችን ፊት አምልኳችን ልላችሁ። ሶስተኞቹ አምላኪዎች እንግዲህ celestial የተባሉት ናቸው። እነዚህ heavenly being የተባሉት ወይም መልአኮች ናቸው። ራእይ ምዕራፍ 5 ከ11 እስከ 12 አየሁ በዙፋኑ በእንስሶቹም መካከል በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክት ድምፅ ሰማሁ። ቁጥራቸውም አእላፋት ጊዜ አእላፋት ሺህ ጊዜ ሺህ ነበረ። በታላቅ ድምፅ የታረደው በግ ኃይልና ባለጠግነት፣ ጥበብ፣ ብርታት፣ ክብር፣ ምስጋና፣ በረከት ሊቀበል ይገባዋል ብለው ሰባት አይነት word ኦች ሲጠቀሙ እናያለን። አንደኛው ኃይል፣ ሁለተኛው ባለጠግነት፣ ሶስተኛ ጥበብ፣ አራተኛ ብርታት፣ አምስተኛ ክብር፣ ስድስተኛ ምስጋና፣ ሰባተኛ በረከት ይገባዋል። You are worthy የሚል አያችሁ፣ ለታረደው በግ ይገባሃል እያሉ እነዚህ እልፍ አእላፍ መልአኮች ሁሉ ለኢየሱስ ክርስቶስ ይሰግዱለት ነበር። ሌላው እንግዲህ በዚህ throne room ውስጥ የምናየው አምልኮ ምን አይነት አምልኮ ነው? Contagious። Contagious ማለት ተላላፊ። ብዙ ጊዜ ይሄንን ለበሽታ ነው contagious የሚለው፣ ተላላፊ በሽታ ለሆነ የሚጠቀሙበት word ነው። እዚህ ላይ ግን አንዱ የአንዱ አምልኮ ሌላውን affect ሲያደርግ፣ የአንዱ attitude፣ የአንዱ ስሜት ሌላውን ሲነካው ነው የምናየው። ጀማሪዎቹ by the way የአምልኮ ጀማሪዎች እነ cherubim ናቸው። Cherubim ናቸው። ለምን? እነሱ 24 ሰዓት ነው የሚያመልኩት። ምዕራፍ 4:8 ላይ እንዲህ ይላል፣ አራቱም እንስሶች እያንዳንዳቸው ስድስት ክንፎች አሏቸው፣ በዙሪያቸውም በውስጣቸውም ዓይኖች ሞልቶባቸዋል። ቅዱስ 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 የነበረው ያለው የሚመጣው ሁሉን የሚገዛ ጌታ አምላክ እያሉ ሌሊት ቀንና ሌሊት አያርፉም ይላል። እነሱ ናቸው ጀማሪዎች፣ አምልኮ መሪዎች። ለእነሱ ኑሯቸው ነው፣ ህይወታቸው ነው አምልኮ። የተፈጠሩበት ነው። ለዚህ ተፈጥረ ነበር ነው ያለው እኮ ሉሲፈር ነው። የተፈጠሩበት ነው። ጌታ ማምለክ በሱ ፊት ነው። Join አድራጊዎቹ እንግዲህ contagious ነው የምንለው እንግዲህ የእነሱ አምልኮ ወደ ማን ተላለፈ? ወደ 24ቱ ሽማግሌዎች። ተመልከቱ፣ ከቃሉ ስሙ። ራዕይ ምዕራፍ 4 ከ9 እስከ 10 አነበዋለሁ። እንስሶቹ ማን? እነ cherubim በዙፋኑ ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብር፣ ውዳሴ፣ ምስጋና በሰጡ ጊዜ እነማን? እነ cherubim በሰጡ ጊዜ፣ ይሄን ጊዜ አስምሩልኝ። ቁጥር 10 ላይ 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ይላል። እነዛ ክብር በሰጡ ጊዜ ከነዛ ተላልፎ ወደ 24ቱ ሽማግሌዎች ሲመጣ እናያለን። Contagious ነው ማለት ምንድን ነው? ይሄ የአምልኮ ተላላፊነት፣ ከሰማይ የመጣ አምልኮ ወደ 24ቱ ሽማግሌዎች እንዴት እንደተላለፈ እናያለን። 24ቱ ሽማግሌዎች ጋር ብቻ አልቆመም፣ ሲተላለፍ ደግሞ እናያለን። ራእይ ምዕራፍ 5 ቁጥር 8 እና 12፣ ከ8 እስከ 12። መጽሐፉን በወሰደ ጊዜ አራቱ እንስሶች እንግዲህ cherubims ናቸው። 24ቱ ሽማግሌዎች በበጉ ፊት ወድቀው እያንዳንዳቸው በበገና በቅዱሳን ጸሎት የሆነውን ዕጣን የሞላበትን የወርቅ ዕቃ፣ አያችሁ፣ ይሄንን ይዘው ሲሰግዱ መጽሐፍቱን ትወስድ ዘንድ ማህተሞቹን ትፈታ ዘንድ ይገባሃል፣ ታርደሃልና በደምህ ለእግዚአብሔር ከነገድ ከቋንቋ ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተሃል። ለአምላካችን መንግስት ካህናት የሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሳሉ እያሉ አዲስ ቅኔ ይዘምራሉ ይላል። ይሄንን በዘመሩ ጊዜ 24ቱ እነዛ cherubims የዘመሩት አምልኮ ወደ ማን ተላለፈ? Contagious ሆኖ ወደ 24ቱ፣ 24ቱ ደግሞ በገና ይዘው 24ቱም ይህንን እየዘመሩ ለታረደው በግ ባለ ጊዜ አሁን ደግሞ ወደ ሌሎች ሲተላለፍ እናያለን። ቁጥር 11 ላይ ራእይ 5፣ አየሁ በዙፋኑ በእንስሶቹም በሽማግሌዎቹም ዙሪያ፣ አንደኛ በዙፋኑ እግዚአብሔር ነው፣ በእንስሶቹም cherubims ናቸው፣ በሽማግሌዎቹም ዙሪያ የነበሩ መላእክት ድምፅን ሰማሁ። ቁጥራቸው አእላፋት ጊዜ አእላፋት ሺህ ጊዜ ሺህ ነበር ይላል። እነዚህ ደግሞ infinity ናቸው፣ ቁጥር ስፍር የላቸው፣ በጣም ብዙ ናቸው፣ multitude ናቸው። እነዚህ ጋር ሲተላለፍ ደግሞ እናያለን። ምን ብሎ ቁጥር 12 ላይ በታላቅ ድምፅ የታረደው በግ ኃይልና ባለጠግነት፣ ጥበብ፣ ብርታት፣ ምስጋና፣ በረከት ሊቀበል ይገባዋል አሉ። Contagious ነው ማለት ይሄ ነው። አያችሁ፣ ሲተላለፍ ወደ እነዚህ multitude ወደሆኑ መልአኮች ተላለፈ። እዛ ጋር ብቻ አልቆመም። እንግዲህ አሁን ደግሞ ወደ ሌሎች ሲተላለፍ እናያለን። አሁን ደግሞ ወደ ፍጥረታቶች ሲተላለፍ እናያለን። እነዚህ በራእይ ምዕራፍ 5 ቁጥር 13 ላይ በሰማይና በምድር ከምድርም በታች በባህርም ላይ ላለ ፍጥረት ሁሉ በእነርሱም ውስጥ ያለ ሁሉ በረከት፣ ክብር፣ ምስጋና፣ ኃይልም ከዘላለም እስከ ዘላለም በዙፋን ላይ ለተቀመጠው ለበጉ ይሁኑ ሲሉ ሰማሁ። የት? በሰማይ፣ በምድር፣ ከምድር በታች፣ በባህር ላይ ያለ ፍጥረት ሁሉ። አሁን ደግሞ every creature above, on and under፣ በሁሉ ቦታ የሚገኝ 24ቱ cherubims ጀመሩት አምልኮ። የእነሱ ስራቸው 24 ሰዓት ማምለክ ነው። ወደ 24ቱ ሽማግሌ ተላለፈ። 24ቱ ሽማግሌዎች ደግሞ ሲዘምሩ ወደ እልፍ አላፋት መላኮች፣ የእነሱ ደግሞ በሰማይ አስተጋብቶ ብቻ አልቀረም፣ ወደ ምድር መጣ። ከምድርም በታች ወዳለ ጉልበት ሁሉ በሲኦል መናፍስቶች ሊሆኑ ይችላሉ፣ ያልዳኑ ሰዎች ሊሆኑ ይችላል። ለዚህ ለታረደው በግ ይንበረከክ ዘንድ ጉልበት ሁሉ ይንበረከክለታል። ይሄ አምልኮ፣ ይሄ ምስጋና contagious ነው፣ ተላላፊ ነው። ዛሬ መዝሙር ተሰጠኝ የሚሉ ሰዎች እኮ ምንጩ እዛ ነው። ከነዛ ግን ብዙ ያው ለቢዝነስ እያሉ ብዙዎቹ እዚሁ እየገጣጠሙ የድረስ ይድረስ በስሜት ያደርጉታል እንጂ ያው ዘፈን እንደሚወጣ፣ ነገር ግን በመንፈስ የሆነ ዝማሬ የሚመጣው ከነዚህ cherubims ነው። Cherubims ኦች ለ24ቱ ሽማግሌዎች፣ እነዛ ለእልፍ አላፍ መላኮች፣ እነዛ ለምድር ምድር ሲኦል ሁሉ የሚያስተጋባ ለታረደው በግ ክብር ይሁን የሚል። አያችሁ፣ የአምልኮ ተላላፊ ነው። ከአንዱ ወደ ሌላው የሚሄድ ነው፣ በመንፈስ ከሆነ፣ በእውነት ከሆነ። ዝም ብሎ ግን ለቢዝነስ ለንግድ ከሆነ ግን እሱ ወገኖች ይሰለቻቸዋል። ቶሎ ታጠፉትና ሌላ ደግሞ መዝሙር ያንንም ታጠፉታላችሁ። ዜማው ደስ ሊላችሁ ይችላል።
ከትውልድ ትውልድ የሚሄዱ ግን መዝሙሮች ደግሞ እንዳለ ልታውቅ ይገባል። የመጨረሻውን ብዬ ጨርሳለሁ። የመጨረሻው እንግዲህ የዝማሬው አይነቶቹ እናያለን። በዚህ ቦታ የምናያቸው የዝማሬ አይነቶች አንደኛው worship song ነው፣ የአምልኮ መዝሙር ነው። ይሄ ምንድን ነው? ይገባሃል የሚል፣ you are worthy የሚል፣ ኢየሱስ ክርስቶስን በ personality ው በማንነቱ ይገባሃል። በምን ምክንያት ነው ኢየሱስ ይገባሃል የተባለው? በሁለት ምክንያት ነው። አንደኛ ምዕራፍ 4 1 ላይ 11 ላይ እንዲህ ይላል፣ 24ቱ ሽማግሌዎቹ በዙፋኑ ላይ ለተቀመጠው በፊትም ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ይላል። ምን ይላል? ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና ስለፈቀድክም ሆነዋልና ተፈጥረዋልምና ይላል። ፈጣሪ ነህ አንተ እግዚአብሔር ፈጣሪ ነህ በሚል ነው። ይገባሃል የተባለው ግን በፈጣሪነቱ ብቻ አይደለም። የታረደው በግ በፈጣሪነቱ ብቻ አይደለም ይገባሃል የተባለው። እና ታዲያስ ሌላም በምን ምክንያት ነው ይህንን የመሰለ አዲስ ዝማሬ የተዘመረለት ለታረደው በግ ብንል 5:5 ላይ፣ ራእይ 5:5 ላይ ከሽማግሌዎቹ አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱ የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱ ማህተም ይፈታ ዘንድ ድል ነስቷል። አያችሁ፣ በሰማይ በምድር ይሄም ማህተም የሚፈታ መጽሐፉን scroll ኡን የሚከፍት ጠፍቶ ነበር፣ የሚዘረጋ ጠፍቶ ነበር። አሁን ግን አንድ ሰው ተገኘ፣ በሰማይም በምድር ያልተገኘ የናዝሬቱ ኢየሱስ ምንድን ነው? ድል ነስቷል የሚል፣ ድል ነስቷልና። አያችሁ፣ ኢየሱስ ክርስቶስ ፈጣሪ በመሆኑ ብቻ አይደለም የሚዘመርለት፣ ድል ስለነሳ። ምንድን ነው ድል የነሳው? አንደኛ He has conquered sin፣ ኃጢአትን አሸንፏል፣ ሞትን ድል ነስቷል። እችን evil የሆነች world ወይም ክፉውን ዓለም አሸንፎ ነው የሄደው። እኔ ዓለምን አሸንፌያለሁ ብሏል። ሌላው ሲኦልን ድል ነስቷል። ክፉ መናፍስቶችን ሁሉ ድል ነስቷል። ኢየሱስ ክርስቶስ ሰይጣንንና evil force ኦችን ሁሉ ድል ነስቷል። ኢየሱስ ክርስቶስ አለቆችን፣ ስልጣናትን ሁሉ ገፎ ጥሎ ክብሩን ኢየሱስ ክርስቶስ የሰው ልጆችን የነጠቁትን እነዚህን የሰው ልጆችን እግዚአብሔር ግዛ ያለውን ተገዥ ያደረጉትን ኃይላቶች ሁሉ ድል ነስቶ አሸንፎ ሄዶ በአብ ቀኝ የተቀመጠ ስለሆነ፣ ሁሉን ድል ስላነሳ፣ overcomer ስለሆነ ነው ኢየሱስ ታርደሃል፣ ይገባሃል፣ you are worthy እያሉ የሚዘምሩት። ሁለተኛ የሚዘምሩት gospel song ምንድን ነው? ታርደሃል፣ በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋ ሁሉ ከወገንም ሁሉ ሰዎችን ዋጅተሃል ይላል። ደሙን ይናገራል። እንደገና ደግሞ የኢየሱስን መሞት መታረድ። ወገኖቼ፣ ሰማይ እኮ የክርስቶስን የመስቀል ስራ ይዘምረዋል። በሰማይ እኮ የታረደው በግ ይዘምራል። እኛ እዚህ ተደርጎልን የማንዘምረው ዛሬ ስንቱ prosperity ነው የሚዘምረው። ሰባኪው prosperity ን ይዘምራል። ዘማሪው prosperity ን ነው የሚዘምረው። ያውም ደግሞ እኮ የምድርን በረከት። ግን እኮ ሰማይ እኮ ያልተዋጁት መልአኮች እኮ ናቸው የሚዘምሩት። እነ ቼሪቤም እኮ ናቸው። ግን እኛ የተዋጀኑ ማንዘምረው እነሱ ይዘምሩልናል። ወገኖቼ፣ ልንዘምር የሚገባ ግን እኛ ነበር። ወገኖቼ፣ ሰማይ የታረደውን በግ ይዘምራል። ሰማይ የታረደውን ኢየሱስ ይዘምራል። አንተ እኮ ታርደሃል እያሉ። ስለዚህ gospel song ነው እየተዘመረ ያለው። ሌላው missionary song ነው። ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ nation፣ ለህዝብ ሁሉ ሰዎችን ሁሉ ዋጅተሃል ይላል። ይሄ ዝማሬ ሰውን ሁሉ የሚደርስ ነው። ነገድን ሁሉ፣ ቋንቋን ሁሉ፣ ዘር አይልም፣ ሁሉ ጋር address የሚያደርግ ነው። Missionary song ነው የሚዘምሩት። እየተላለፈ contagious ነው ብለናል። ሌላው ደግሞ priestly song ነው። Priestly song ማለት የካህናት መዝሙር ነው። ምን ይላል? ለአምላካችን መንግስት ካህናት የሆኑ ዘንድ አደረካቸው። ካህናት የሆኑ ዘንድ። አያችሁ፣ ይሄ እኮ ካህናቶች የሚዘምሩት፣ የተዋጁ ሰዎች የሚዘምሩት ነው። ግን በእኛ ፋንታ በእርግጥ 24ቱ ሽማግሌዎች ይዘምሩታል። የእነሱ ደግሞ የዳኑት ልዑካን ናቸው። ግን ይሄ ምድር ሁሉ ሊዘምረው የሚገባው፣ በሰማይ ያሉት ሁሉ እንደሚዘምሩት ምድር ሁሉ ሊዘምረው የሚገባ የክህነት መዝሙር ነው። በክርስቶስ እንግዲህ የአዲስ ኪዳን ካህናቶች የዳኑት ሁሉ ስለሆነ። ሌላው prophetic song ነው። ምን አይነት ነው prophetic song? ትንቢታዊ ነው። ምን ይላል? 5:10 ላይ በምድርም ላይ ይነግሳሉ እያሉ አዲስ ቅኔ ይዘምራሉ። ነገ ስለ ሺው ዓመት ከኢየሱስ ጋር እንደምንከብር እንደምንነግስ የሚዘምሩት መዝሙር ነው። ገና ኢየሱስ በሚሊኒየም መጥቶ ሲገዛ በምድር ላይ ይነግሳሉ፣ በሰማይም በምድርም ጌታ ያከብራል። ስለዚህ ወገኖች ይሄንን ነው። ስለዚህ ዘማሪዎቹ እንግዲህ አንደኞቹ cherubims ናቸው፣ ሌላው converted ናቸው እነዚህ 24ቱ ሽማግሌዎች፣ ሌላው celestial የሚባሉት እነዚህ heavenly beings መላእኮች ናቸው። ሌላው created beings የተባሉት በሰማይ በምድር ላይ ያሉ ፍጥረቶች በሙሉ የሚዘምሩ ዝማሬ ነው። Instrument ኡ ምንድን ነው? በገና ነው። ይሄ በገና አንደኛ የምስጋና በብሉይ ኪዳን የሚሰጥበት ነው። ሁለተኛ ሳሙኤል ምዕራፍ 6:5ን ተመልከቱ። መዝሙር 92 ከ1 እስከ 4 ተመልከቱ። መዝሙር 105፣ 110፣ ይቅርታ፣ 150 ቁጥር 3ን ተመልከቱ። ይሄ በገና የተጠቀሙበት በገና የ praising instrument ነው። ሌላው prophetical የ prophecy ትንቢት የሚነገርበት መሳሪያም ነው። ይሄ instrument የ prophecy ም ነው። አንደኛ ሳሙኤል ምዕራፍ 10:5 እና ሁለተኛ ነገስት 3:15፣ እንደገና አንደኛ ዜና 25:1ን ተመልከቱ። ኤልሳዕ ትዝ ይላችሁ እንደሆነ የኤዶምያስ ንጉስ እና ኢዮሳፍጥ የእስራኤል ንጉስ ሆነው ትንቢት ምድረ በዳ ላይ በሆኑ ጊዜ ትንቢት የተናገረላቸው እና እስቲ በገና አምጡልኝ ብሎ ከዚህ ዝናብም አታዩም ንፋስም አታዩም ውሃ ይፈልቃል ያላቸው ቦታ የኤዶምያስ ምድረ በዳ ላይ ያ እንግዲህ ትንቢት የተናገረው በገና አምጡልኝ ብሎ ነው። እና በገና አንድም ትንቢት ሲናገሩ ነቢያቶች ብዙ ጊዜ የሚጠቀሙበት ነው። እንደ ሳኦል አይነቱ መንፈስም ያለበትን የሚያባርርለት ነው። ሌላው እግዚአብሔርን ማምለኪያ ነው በብሉይ ኪዳን። ሌላው እዚህ ጋር የቅዱሳን ጸሎትን ነው ያየኑ በራእይ ምዕራፍ ላይ የምንመለከተው። ሌላው ስለ ክርስቶስ የዘመሩት ሶስት ነገር ነግሬያችሁ ይዘጋል። አንደኛው ስለ ኢየሱስ personality ነው። ምዕራፍ 5:9ን ተመልከቱ። ሁለተኛው ስለ ክርስቶስ passion ነው፣ ማለት በመስቀል ላይ ስለሰራው ነው። ሶስተኛው ኢየሱስ ክርስቶስ የመጣበት purpose ብዙ ቅዱሳንን ካህናት ለማድረግ እንደሆነ የሚያሳይ ነው። ትንሽ ሰዓት ወስጄባችኋለሁ። ጌታ ይባርካችሁ። እንግዲህ በ throne room ውስጥ ያለ አምልኮ ይሄንን ይመስላል። በዚሁ እጨርሳለሁ። ጌታ ይባርካችሁ።